አሁን ግን ለጊዜው ራሴ ተርሚኔተር ሆኛለሁ። ምኞቴን አግኝቼዋለሁ።
የፓፓያ ፍሬ በልተን ሆዳችን ውስጥ ይበቅል አይበቅል እያለ
100 ሜትር አይጥ አባሮኛል።
በሚስቴ ፍቅር መንጋጋዬ ከስቷል።
ደከመኝ ባላልኩ ያቦይን አቀበት።
እርገጠው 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 የታለ ጭፈራው?
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
አባይ ቲቪ ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ፍርፍሩ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ጣቢያው ይሄ ዋሻው እንዴ ነው።
አባይ ቲቪ።
ይሄ እዛ።
እውነቱን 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 ስነግርህ ለምን ነው ማታምነኝ? ኧረ እናት፣ ኧረ እናት፣ ኧረ እናቴ ትሙት እኔ እኮ ራፐር ነኝ። Yes, rapper, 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 rapper ነኝ እኔ፣ ራፐር ነኝ እኔ። ዘፋኝ ጥራ ሲሉኝ ደራርቱ እላለሁ። ሯጭ ጥራ ሲሉኝ ቴዲ አፍሮ እላለሁ። አያችሁ አርቲስት ነኝ፣ ብዙ ሰው አውቃለሁ።
እሺ እንግዶቻችንን እንጋብዝ፣ እንግዶቻችንን እንጋብዝ። አዎ።
አነቃቂ ንግግር ብቻ ምን ያደርጋል? አነቃቂ አይንም ያስፈልጋል።
አዎ፣ በጣም አሪፍ። ብሩኬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እቺ ያስገባንን ሙዚቃ በቃልህ ትችላታለህ?
ደራሲዋን አይደለሁ እንዴ?
ደራሲው አንተ ነህ?
ኧረ ጨዋታ ነው።
እሺ፣ ያው ማለት ነው። እዚህ ትንሽ በልልን እስቲ።
አይ በቃል አልችለውም።
በቃላት ችለው። እሺ፣ ለማንኛውም እንግዳችንን ካስገባን በኋላ ስለ ብሩኬ በደንብ አድርገን እናወራለን። እሺ፣ አስገቡ።
በጣም ይገርማል።
የራገሬ የሚለካይ ባንገይ ጎጃም በለት በለት የሚልከይ ባንገይ ጎጃም በለት በለት ደከመኝ ባላልኩ የአባይን አቀበት።
እሺ፣ እናመሰግናለን። ተወዳጁ ድምፃዊ በእውቀቱ ሰው መሆን ጉስም ጉስም ጉስም
ጉስም።
ያው እንግዲህ በርካታ የመድረክ ስራዎች ላይ በጉስም ጉስም ስለገባሁኝ ዛሬ ቀየር አድርጌ ልግባ ብለሃል። ነገር ግን አብዛኛው ሰው የሚያውቀው ጉስም ጉስም ስለሆነ እስቲ በልልን።
ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ መድኃኒትሽን ይላል ልቤ ባንቺ ታሞ ነካ ነካ ጉስም
የመጀመሪያ ካሴቱ ጉስም ነው አይደል? አዎ ጉስም ነው፣ ጉስም ነው። የሁለተኛ ካሴቱ ደግሞ ሽር ጉድ ነው።
አዎ የሰርግ ነው።
ሽር ጉድ ነው። እንዲያውም መታሰቢያነቱ ለታደሰ አለሙና ለለማ ገብረሕይወት ነው። የሰርግ ሙዚቃ ነበር። እስቲ ንገረን እስቲ።
ያው እንግዲህ የባህል ዘፋኝ የሰርግም ዘፋኝ ጋር የተጠጋጋ ነው። ባይሆንም እንኳን የራሱ color ስላለው የሰርግ ዘፈን የራሱ color አለው እና የግዴታ ባህል ጉስምን ከሰራው በኋላ የሰርግ ዘፋኞችም ውስን ናቸው እንደ ታደሰ አለሙ እና ለምንድን ነው የሰርግ ማልሰራው የሚለው ስሜት ስለነበረ remix አረግ ነውና ከዛ ቀደመው ደግሞ ከታደሰ አለሙ በፊት ደግሞ ለማ ገብረሕይወት ነበሩ።
ለማ ገብረሕይወት።
ዋናው አንጋፋ ለማ ገብረሕይወት ናቸው። እና በዚህ አጋጣሚ ሙሉን ከነ ወንድሜ ጋር ነው የሰራሁት። በጣም ተቀባይነትን አገኘ።
የሰርግ ዘፈን ደግሞ ለመጀመሪያ ጊዜ የሰርግን አልበም release ወይም ደግሞ ምርቃቱን የሰራው አንተ ነህ።
አዎ፣ ለመጀመሪያ ጊዜም ያው release ያደረኩት እኔ ነኝ። ምርቃት ምክንያቱም ብዙዎቹ የሰርግ ዘፈኖች ምርቃት አይላቸው
የላቸውም። አዎ።
የሚመረቁት እዛው ሰርጉ ላይ ነው። እዛው ላይ ነው።
እና ግርማ ወልደ ጊዮርጊስን በመጥራት የእሳቸውን እህትም አዳዲስ በ25 ዓመት 35 ዓመት በትዳር ዘመን የኖሩትን ካባ አስለብሼ አዲስ ተጋቢ አድርጌ ትምህርት መቻቻል እንዲኖር ምናምን ሲዲኤ ላይ ግርማ ፈርመው ምናምን የሰጡኝና በዚህ አጋጣሚ
ኦ፣ በጣም አሪፍ፣ በጣም አሪፍ። የሚገርማችሁ ነገር ደግሞ ተወዳጁ ድምፃዊ ማዲንጎ አፈወርቅ ከመሞቱ ከ2 ቀን በፊት የመጀመሪያ መድረኩን ሸራተን አብራችሁ ነበር የሰራችሁ።
እውነት ነው። አዎ።
ከጉስም ባንድ ጋር ነው። እስቲ ንገረን እስቲ።
አዎ፣ ጉስም ባንድ ጋር ነበር የሰራ ነው። ለመጀመሪያ ጊዜ አይደለም፣ ከማዲንጎ አፈወርቅ ጋር የሰራ ነው። ነፍሱን ይማረውና ብዙ ጊዜ ነው። ከዛ በፊትም በስምንትም ሂልተንም አብሮ ሰርቷል ከኔ ጋር። እና መስከረም 8 እና በ14 የመጨረሻው ጊዜ ከ2 ቀን በፊት የመጨረሻውን የሰርግ ዘፈን ከኔ ባንድ ጋር ነበር የሰራው።
መስከረም 8። ሁኔታው እንዴት ነበር በወቅቱ?
ሁኔታው ትንሽ አመም እሱ ነበር ሙሽራዬ ብሎ እሱ ግርማ ተፈራ፣ ግዛቸው ተሾመ ሆነው ነበር ሙሽራዬ ብለው እንዲያስገቡ ሙሽሮች የፈቀዱልኝና ትንሽ አልችልም አለ ደውሉ ትንሽ ደክም ብሎኛል ብሎ በግርማና በግዛቸው በእኔ ሆነን ሙሽሮችን አስገባን። እሱ ወደ 2 ሰዓት ተኩል አካባቢ ነው የመጣው። ፀሐይ ዮሐንስም ነበር የዛኔ፣ ያው እነሱም ያውቃሉ።
እና ነፍስ ይማር ብለናል። በዚህ አጋጣሚ ጉስም ባንድ አሁን ያለበት ሁኔታ እንዴት ነው?
አዎ፣ ነፍስ ይማር ብለናል። አዎ። ኦ፣ በጣም ትልቅ አሁን ከፍ ብሏል።
ትልቅ በጣም።
አሁን በትልልቅ ናይናሪ ላይ በትልልቅ እስከ የሚቀጥለው ዓመት እስከ ሚያዝያ እስከ ሐምሌ ድረስ ሰርጎችን እየሰራው ነው፣ እየያዝኩ ነው። በጣም busy ነኝ አሁን በጣም።
ግን የፈለገ busy ብትሆንም ደግሞ ሰዎች ሲፈልጉ አንተ ማግኘት እንዴት እንዳለባቸው ንገረን።
ያው ዩቲዩብ ላይም አለ። ዩቲዩብ ላይ ጉስም ባንድ
ጉስም ባንድ።
ጉስም ባንድ
አለ፣ ቁጥሬም አለ፣ ስልክ ቁጥሬም አለ። በዚህም አጋጣሚ መናገር ከቻልኩኝ 0911 19 22 19 ቀላል ቁጥር ነው።
አዎ፣ ተናገር ተናገር። ቀላል ቁጥር ነው።
በዚህ እንግዲህ ተጋቢዎች መጥተው እኔ ደግሞ የእነሱን ደስታ ተካፋይ እንደሆን ደግሞ ኃላፊነት እንደወስድ በይበልጥ ደስ ይለኛል ብዬ እንትን እላለሁ።
በእውቀቱ ሰው መሆን
በውቄ ልክ እንደዚህ አሁን ማስታወቂያ የባንድህን አደረግከው አይደል? አሁን ብዙ ድርጅቶች ማስታወቂያቸውን ይሰሩና ምርትና አገልግሎታቸውን ይሰጣሉ አይደል? ምርትና አገልግሎት
የታደሰ አለሙን ይበልልን።
የትኛውን?
የታደሰ አለሙን ዘፈን። አዎ። አይ በጣም የምወድልህ አለ መድረክ ላይ የምትሰራው።
የሰርጉን እንትን remix አድርጌ በዚህ አጋጣሚ እንግዲህ ወደፊት የሚጋቡትም አሁንም የሚጋቡትንም ያው እናንተ ያው
የሰርጉ
እኛ
የእኛ ሀገር ሰው መቼም ሊስትሮ ጫማን የሚያይ እኛ ደግሞ ያው
አዲስ ትዳር ለያዛችሁ፣ በትዳር ታጫችሁ፣ ቀለበት ላሰራችሁ፣ አይናችሁን ባላችሁ ለማየት ለምትፈልጉ ሁሉ
ይኸው አለ።
ጉስም ባንድ።
በልልን እስኪ ትንሽ።
እኛ ያው ቀለበት ነው የምናይ፣ ያገባ ያላገባ ነው። ደገምክ ነው።
አይ።
የቆላ ደጋው ዘመር ተሰብስቦ ጎረቤት ጓደኛን ዘመር ተሰብስቦ ሙሽሪት ሙሽራው ሰርጋቸው ታስቦ ሰርጋቸው ታስቦ በጎታ በእልልታና እንደውም ጭፈራ አታሞ ሲደለቅ ሲመታ ዳንክራ ነው። ደሞ ነይ ደሞ ነይ ነይ ደሞ ነይ የቤተ ዘመድ ይታያል ጉዱ የቤተ ዘመድ
ይታያል ጉዱ።
ሙሽሪት አላችሁ
እስኪ እንያቸው፣
ዋሻው እንዲህ ያላችሁ
እስኪ እንያቸው፣
አባይ ቲቪ ያላችሁን
እስኪ እንያቸው።
እናመሰግናለን።
ትቼዋለሁ ልቀጥለው ነበር፣ ቀብድ አልተከፈለኝም።
አዎ፣ ቀብድ አልተከፈለኝም።
ረስቼው ነበር። እሱ ላይ ወሰወስኩ።
አይ ግን ማርቆስ እኮ አንገትን በሰርግ የጨረስከው ነው የሚመስለው። በጣም ነው የአንገት ዋንጫ ልቅለቃ።
መልሱ ይደርሳል።
ለማንኛውም በእውቀቱ ሰሞን ስለመጣ እጅግ አድርገን እናመሰግናለን።
ብሩክ ብርዬ ይባላል። ቅድም መግቢያው ላይ የደም ባንክ መዝሙርን ከፍተን ነው ያስገባ ነው። በጣም የሚገርም ከአርቲስቶች ጀርባ ያለ የበርካታ አርቲስቶች ማናጀር እንዲሁም ደግሞ የአይን ባንክና የደም ባንክ የክብር አባል በበጎ አድራጎት ስራዎቹ የሚታወቅ ነው። እንደዚህ ክፍተት የሚሸፍኑ አሉ እኮ ሰው የማያውቃቸው እና ክፍተት ከሚሸፍኑ መካከል አንዱ ብሩኬ ነው። ብሩኬ ነው። ብሩኬ ነው። ስለ ደም ባንክ ብዙ ገጠመኝ አለው። እስቲ የደም ባንክ ያቺን በልልን እስቲ። ደም ሊሰጥ ሄዶ ሌላ ምናምን ያለው።
ባልና ሚስት ናቸው እና አጋጣሚ ደም ያስፈልጋትና ሚስቱ ለባለቤት ደም ለግስ ሲባል አይ አልለግስም፣ ከምትሞት ብትለግስ ይሻላል ይባላል። ትሙት ሌላ አገባለሁ አለ። ለምን ሁለታችንም ከምንሞት ብሎ ነው። ይሄ ግንዛቤ እጥረት ነው።
የግንዛቤ እጥረት ነው።
ሁለታችንም ከምንሞት ሌላ አገባለሁ፣ ለልጆቼ ሊኖርላቸው።
እንደገና ሚሪንዳስ ደግሞ ያለው?
ሚሪንዳ ደግሞ ያው እሱ ሚሪንዳ ጠጣና ደም ይተካላልና ለሚስት ደም ለግስ ተባለ።
አዎ።
አይ በቃ እንደዛ የሚተካ ከሆነማ እሷ ትጠጣው ሚሪንዳ ሆነ።
እና የሚገርም ገጠመኞች ነው እና ብዙ ገጠመኞች ነው የነገረኝ እና በደም በመለገስ ሰዓት የሚፈጠሩ በርካታ አዝናኝ ነገሮች አሉና ደም መለገስ እጅግ ጠቀሜታ ነው አይደል እንዴ? እስቲ ንገርልን፣ መልእክት አስተላልፍልን።
ብዙ ለምሳሌ አሁን ቀዶ ጥገና ከትንሽ ከትርፍ አንጀት ጀምሮ እስከ ትልቅ ቀዶ ጥገና ግዴታ ያለ ደም የሚሆን ነገር የለም። ደም ማለት ከሰው ልጅ ብቻ የሚገኝ መድኃኒት ነው። ግንዛቤ ስለሌለን ነው። በጣም ብዙ የደም እጥረት አለ ሀገራችን ላይ። ሁላችሁም የኢትዮጵያ ሕዝቦች መጥታችሁ ብዙ እናቶችን ብታድኑ፣ ብዙ ወጣቶችን ብታድኑ፣ ብዙ ህጻናት ውጭ ሀገር ሄደው የሚታከሙ ደም የሚያስፈልጋቸው በጣም ብዙ ሰዎች አሉና ይህንን ትብብር እንድታደርጉ በዚህ አጋጣሚ በደም ባንክ ስም እጠይቃለሁ።
እሺ እሺ።
አይ አሁን እያለው ነበረ ሚስቱ ከምትሞት ያለው የግንዛቤ እጥረቱ ነው እንጂ እንድትሞትባት ፈልጎ አይደለም።
አይ ግንዛቤ ነው።
አዎ እንጂ ድሮም እኮ እናት አባቶቻችን ይሉ ነበረ፣ ስላልገባን እኮ ነው ደም ደመ ከልብ እንዳይሆን የሚባለው ለቀይ መስቀል
አይ ፍልፍሉ ብሩኬ እኮ በአንተም ገጠመኝ አለው።
በእኔ?
አዎ።
በየትኛው ደም?
እስቲ አይ ከደም ውጪ።
ትንሽዬ ደም አለው ለግሳለሁ ብሏል። ግን አሰባስብ መጀመሪያ ሰው ጋር ካለ።
አዎ።
አይ ብሩኬ፣ እኔና በረከት እንኳን
አይ ለፍልፍሉ አለው አንድ የተላከው መልእክት አለ።
እውነት?
ሰው
አይ የሆነ አንድ ጸጉር ቆራጭ አለ ጓደኛዬ ነው እና ፍልፍሉ style ኡ አልተመቸኝም፣ እኔ አሪፍ አድርጌ ልስራው ብሏል። እና አይደለም እቺ ጺሟ ልታር ትንሽ ወፈር ላርግለት ሲያዛጋ እንዳይበጠስ ብሎ።
ምን አፍርሶ ሊሰራ
ብሩኬ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምሯል። ዋሸው እንዴ ተጀምሯል። በዚህ በዋሸው እንዴ ፕሮግራም ደግሞ በቅርቡ የሚጀምር ማን ያስቀን የሚል በጣም እጅግ ድንቅ የኮሜዲያን ውድድር ሊጀመር ነው። ስለዚህ በርካቶች እየተመዘገቡ ይገኛሉ። ከስር ባለው ቴሌግራም በመላው ሀገሪቱ ያላችሁ ከህፃን እስከ ትልቅ ያላችሁ በሙሉ በዚህ ውድድር ላይ በመካፈል ቢያንስ 10 ምርጥ ኮሜዲያንን በአመት ውስጥ ለማፍራት የተዘጋጀ ልዩ የኮሜዲ ውድድር ነው። ማን ያስቀን? ማን ያስቀን? ማን ያስቀን? ለዚህ ለማን ያስቀን ውድድር እጩ ከሆኑት መካከል ደግሞ ተሜና ማሜን ጋብዘናቸዋል። ተሜና ማሜን ወደ መድረክ።
በቃ ለምንድን ነው የሚሆነው?
እኔ እኮ ድርቅ የምትለው ነገር
አይሆንም ማሜ፣ አይሆንም። በቃ ለምን እንደማይሆን ታውቃለህ?
እሺ፣ ምንድን ነው የማይሆነው?
ለምሳሌ ዋሻው እንዴ ነው አይደል የመጣነው። ስለዚህ ፕሮቶኮላችንን መጠበቅ አለብን።
ወሬ ትወዳለህ። እሺ፣ ምንድን ነው
ስለዚህ አንድ እውነት ወይም ውሸት የሆነ ነገር ይዘን መምጣት አለብን። ከፍልፍሉ ከዜዶ ከማርቆስ በላይ ቀደዳ መቻል አለብን።
ስለዚህ እኔ ልጀምራ።
Ladies first።
እንዴ ማለት እኔ ለምሳሌ
ማለት ጀምር።
እሺ፣ በኋላ አንተ ይገርማል ተሜ፣ አባቴ ማለቴ አያቴ ማለት ነው ከእርሻ ማሳው ላይ አውሮፕላን የሚያክል ጥቅል ጎመን ሽጦ ተሸለመ።
የኔ ሰዓት ብትል ምን እንዳደረገ ታውቃለህ? በጋራዣችን ውስጥ ማለት ነው አፍሪካን የሚያክል ብረት ድስት ሰርቶ ተሸለመ።
እንዴ አፍሪካን የሚያክል ብረት ድስት ደግሞ ምን ይሰራላችኋል?
ያንተ አያትስ አውሮፕላን የሚያክል ጥቅል ጎመን ከሰራ የኔ አያት ደግሞ የሚቀቅልበትን ድስት ሰራ ማለት ነው።
አንተ ያንተ አባት አስተዋይ ናቸው።
ስለዚህ አየህ አይደል? አየህ፣ ስለዚህ እኛ ኢትዮጵያውያን ከምንጣላባቸው ነገሮች ይልቅ የምንፋቀርባቸው ነገሮች ብዙ ናቸው።
እውነት ነው፣ እውነት ነው።
ስለዚህ እኛ ማለት በቶምና ጄሪ ፊልም ያደግን፣
በየአስፋልት ዳርቻው ጎማ ስነዳ ያደግን፣
እኛ ማለት አስተማሪ አትረብሹ ሲለን በ paper ላይ chat እያደረግን የተነጋገርን፣
እውነትህን እኮ ነው። እኛ ማለት በየሰፈሩ ኳስ ስንጫወት ኳሱ ሰው ግቢ ሲገባብን በጀማ እየለመንን ነው እየወሰድን።
እኛ ማለት እኮ በባህር ዛፍ ፍሬ እያሽከረከርን የተጫወትን፣ ደግሞ በልጅነታችን ታስታውሳለህ?
ውይ ተሜ እሷን
የፓፓያ ፍሬ በልተን ሆዳችን ውስጥ ይበቅል አይበቅል እያልን።
ውይ ተሜ አንተ እኮ ጅል ነህ። ተሜ አንተ እኮ ሰው አልነበርክም። 10 ፍሬ ሰው ይበላል እንዴ?
እንዴት አይበላም?
10 እኮ ነው ይበላል።
ስለዚህ ወደ ዜናችን እንገባለን ማለት ነው።
ስለዚህ ወደ ዜናችን እንገባለን። እሺ ዝግ በል። ሰላም ሰላም፣ እንደምን አላችሁ ውድና የተከበራችሁ ተመልካቾቻችን። አሁን ደግሞ አዝናኝና አስተማሪ የሆኑ መረጃዎችን ወደ እናንተ የምናደርስበት ሰዓታችን ላይ ደርሰናል። ከመረጃዎቹ ጋር እኔ ማሜና ተሜንን አብራችሁን ቆዩ።
ይቅርታ ተመልካቾቻችን፣ የስም ስህተት አለ። ተሜና ማሜ።
ውይ ተሜ ደግሞ ድርቅ አትበል።
ተሜና ማሜ።
እንቀጥላለን።
አብራችሁ ቆዩ።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
በቅድሚያ ዜና ትምህርት። በሀገራችን ውስጥ የዘንድሮ ተመራቂ ተማሪዎች የምርቃት ድግሳቸው ሆነ ዝግጅታቸው ከሰርግ ያልተናነሰ መሆኑ ይታወቃል። በዚህም ምክንያት ብዙ የተመራቂ ተማሪዎች ወላጆች በጣም ከባድ ብድር ውስጥ እየወደቁ እንደሆነ ተሰምቷል። ለምሳሌ ያህል ባለፉት 2 ሳምንታት ገደማ ልጁን በሁለተኛ ዲግሪ ተበድሮ ድል ባለ ድግስ ያስመረቀው አንድ አባት በሚያሳዝን ሁኔታ በትናንትናው ዕለት ልጁን ፍርድ ቤት ገትረዋል ተባለ።
እንዴ ለምን ገተረው?
ምክንያቱን ለፍርድ ቤቱ ሲያስረዳ እንዲህ በማለት ነበር። እኔ ልጄን ለማስመረቅ ይገርማል እኮ። እኔ ልጄን ለማስመረቅ ያልተበደርኩት ግብፅን ብቻ ነበር። እሱ ግን ይሄንን መከራዬን አላወቀልኝም። ጭራሽ በቀን ተመልሶ ቤት ውስጥ አልጋ ላይ ተጎልቶልኛል በማለት ቅሬታቸውን አሰምቷል።
ሬሳ ሬሳ
እውነት ነው፣ ሬሳ ነው። ይህንን ሲሰሙ ፍርድ ቤቱ ምላሹን ምንድነው ምክንያቱ የተበደርክበት ብሎ ሲጠይቁትም እንዲህ በማለት በማስተዛዘን ተናግሯል። ምክንያቱን ሲናገሩ በጣም አዝኖ ነበር። እኔ ሌላውስ ሁሉ ነገሩ ይቅርብኝ፣ ከጎረቤቴ የተበደርኩት ብር በጣም ብዙ ስለሆነ የጎረቤቴ ጭቅጭቅና ግልምጫ ስወጣ ስገባ በጣም ሰልችቶኛል በማለት በምሬትና በንዴት ለፍርድ ቤቱ አስረድተዋል። ፍርድ ቤቱም ይህን ሀሳብ ሲሰማ የፈረደበትን ሰምተሃል?
አልሰማሁም።
ፍርድ ቤቱም ውሳኔውን ሲሰጥ እንዲህ በማለት ነበር። ልጁ ከዛሬ ጀምሮ ደረቅ እንጀራ ብቻ እንዲበላ ተፈርዶበታል።
ያስፈልጋል። ራሱን ሊያጠፋ ቀጠሮ ይዞ የነበረው አንድ ማንነቱ እንዲገለጽ የፈለገ ወጣት በልዩ ስሙ ቁምላቸው ቁንጮ ወፍጮ ግርማ ጊዮርጊስ ቦርጮ በመባል የሚታወቀው ዛሬ ጠዋት ላይ በፌስቡክ ቀጥታ ስርጭት ራሱን ሊያጠፋ ወደ ጫካ ቢወርድም ነገር ግን በአካባቢው በነበሩ የጸጥታ ኃይሎች የሽጉጥ ማስፈራሪያ በድንጋጤ በመሸሽ ራስ ማጥፋት ከተባለ ተስፋ አስቆራጭና ሰይጣናዊ አስተሳሰብ ወጥቷል ተባለ።
እውነት ነው።
የፌዴራል ሁለተኛ ደረጃ ከፍተኛ ፍርድ ቤት አንቀጽ እዝባር ነጠላ ሰረዝ እንዳጸደቀውም ማንኛውም ሰው ራሱን ሊያጠፋ ሙከራ ቢያደርግ መታሰር አለበት። ምክንያቱም ይህን መራራ ህይወት ለኛ ጥሎ ማለፍ የለበትም።
ምክንያቱም ምንድን ነው? እውነት ነው። ታሜ እውነት ተናገርክ። እውነት ተናገርክ።
ስለዚህ ምንም ያህል ተስፋ አስቆራጭ ነገር ቢገጥማችሁ ተስፋ መቁረጥ የለባችሁ። ለምሳሌ ፍልፍሉን ተመልከቱት።
እንዴ ተሜ
ፍልፍሉን ተመልከቱት።
እንዴት
ከብዙ ጥረትና ልፋት በኋላ በብዙ ሰዎች ውስጥ ልብ ለመንገስ በቅቷል።
ማለት ስትል እንዴት እንዴ ስትል አሁን ፍልፍሉ እዚህ አይደል ያለው?
ተፈላጊም ሆኗል።
እንዴት ተፈላጊ ይሆን? እኔ አልበልጠውም።
ለምን እንደሆነ ታውቃለህ? ምክንያቱም ሳይታክት ነው ከሁሉም ሰው የሚበደረው።
አሁንም ከትምህርት ዜና ሳንወጣ በ2003 ዓመተ ምህረት 7 እና 7 67 ያለው አንድ ዥልጥ ሸክላ ሶኬት ጉልት የሆነ ተማሪ በወቅቱ የሂሳብ መጽሐፎችን በደረቁ እንዲበላ ተፈርዶበት ነበር። የሂሳብ አስተማሪውም እንደዛ እንደፈረደበት በርዕሰ መምህሩ ተፈትኖ ቱ ደደብ ባሉበት አፋቸው English የሚለውን ቃል እንጃልሽ ብሎ በማንበባቸው ከትምህርት ቤቱ ተባሮ ርዕሰ መምህሩ ብቻ ቀሩ።
ካላመናችሁ ሄዳችሁ አጣሩ።
በዛን ወቅት እንደዛ የነበረው ተማሪም በ2016 ዓመተ ምህረት ለ12ኛ ክፍል ፈተና ዩኒቨርሲቲ ሲገባ የአመት ቀለቡን ይዞ እንደገባም ተነግሮናል።
ዜና ሴቶችም በአዲስ አበባ ከተማ የሚኖሩ ብዙሃን ሴቶች ከእግር እስከ ጸጉር ጥፍራቸው ድረስ የሚጠቀሙት artificial intelligence እንዳለም ለማወቅ ተችሏል። በዚህም በአጠቃቀም ችግር ምክንያት የታመመችው ግለሰብ ወ እዝባር መ እዝባር አ ማለትም ወጣት መሳይ አሮጊት ሩጣ ያልጠገበች ለ2 ወር ያክል እየተመላለሰች እየታከመች መርፌ ብትወጋም አልሻላት ሲል በመጨረሻም ዶክተሮቹ ባደረጉት ጥልቅ የአንድ ወር ምርመራ መሰረት መርፌ ስትወጋ የነበረው artificial መቀመጫዋ ላይ እንደነበር ተናግሯል።
ሩጣ አልጠገበች። በጣም ያሳዝናል። ግን ድናለች ተሜ? ድናለች።
ድናለች።
ዜና ስፖርት። ባለፈው ሳምንት በአዲስ አበባ ስታዲየም 17-0 በሆነ ውጤት ተለያዩ ተባለ።
17። እሺ እባክህ።
የውድድሩ አይነትም አልተገለጸም። የአሸናፊዎቹም ሆነ የተሸናፊዎች ስም ዝርዝር አልመጣልንም።
ይህ ዜና የተገኘው
በከፍተኛ ቁፋሮ ነው።
ዜና ከውጭ ሀገርም በሁዋንሺን ቡንጂ ሻንጂ ቡንጂ ቡርጂ በምትባል ቻይና ትንሽዬ መንደር ሲኦል በምትባል ከተማ ውስጥ አንዲት ኢትዮጵያዊት በማንነቱና በዜግነቱ ቻይናዊ የሆነ ግለሰብ እንዳገባችን ቢቢሲ ዘግቧል። በተጋቡም በአንድ ዓመታቸው ባደረጉት ግንኙነት መሰረት የዜግነት ልዩነት በመፈጠሩ ምክንያት ሕፃኑ አንድ ወር ሳይቆይ ሞቷል። እናትም ስታለቅስ ድሮም አውቅ ነበር፣ ድሮም አውቅ ነበር እያለች ነበር ያለቀሰችውም። በዚህ መሀል የሚያውቋት ጎረቤቶቿ እንደጠየቋትም በምሳሌም እንዳስረዳችው ድሮም አውቅ ነበር እያለች የተናገረችው የቻይና ዕቃ እንደማይረባ ነበር።
እውነት ነው። ዜና መጠጥ። በትናንትናው ዕለት 39 ድራፍት ጠጥቶ አልሰክርም ያለው አንድ ለፍዳዳ ሰካራም በትናንትናው ዕለት ፋብሪካው ድረስ በመሄድ 12 ኩንታል ብቅል እንዲበላ ተፈረደበት ተባለ።
12 ኩንታል ብቅል?
አዎ።
እሺ።
12 ኩንታል ብቅሉን ወዲያውኑ በላው። በላዩ ላይ 12 ባሊ ውሃ ጠጣበት። የተበላሸ ጠላ 12 ጊዜ ተመላልሶ ሸንቷል ነበር የተባለው። ግን በርሜል ይሆን እንዴ?
ወቅታዊ ዜና። Tap swap በሚል በርካቶች ስልኮቻቸውን በጣቶቻቸው ሲደበድቡና ሲቀጠቅጡ መመልከት ከጀመርን ሰነባብተናል።
ተው እንጂ ተው።
ከጣታቸው አልፈው እጆቻቸው ያጠሩ ካንጋሮ መሰል ሰዎች መብዛታቸው እንዳሳሰበው የዓለም መንግስታት ድርጅት ተናግሯል። በተመሳሳይ ዜናም tap swap በሚል ስልኮቻቸውን በጣቶቻቸው በመቆፈር ብዛት ነዳጅና ማዕድን በቁፋሮ እንዳያገኙ ስጋት ይሆናል ሲል የነዳጅና ማዕድን ሚኒስተር ታከለ ኡማ ዘግቧል። ከዚያው ዜናም ሳንወጣ በኩርኩም ልጁን መጥቶ ጉዳት ያደረሰበት አንድ አባት ለምን ይሄን ጉዳት አደረስክበት ለተባለው አናቱን tap swap ነበር አደረግኩት ያለው።
እሺ ያለው እኮ ተሜ።
ስለዚህ ተመልካቾቻችን tap swap የተባለውን ሴጣናዊ አስተሳሰብ ሁላችንም ትተን ቴሌግራም ውስጥ በመግባት start የሚለውን button ነክተን ሁላችንም tap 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 tap፣ እስቲ አንዴ ሁላችሁም tap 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 tap።
አላት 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 አላት።
እኔ ምንም አሚ የሰው ልጅ ግን በጣም ይገርማል አይደል?
በጣም እንጂ።
አንተ በሌለህበት ያ መሀል ባልተጨበጠ ነገርን ቁጭ ብሎ ሀሜቱን ያወራብሃል።
ወይኔ ተሜ እስከ ዛሬ አታውቅም እንዴ? ሀሜት ማለት እኮ የሀገራችን ትልቁ ቅርሳችን። ውይ እሱ ብቻ ውይ እስከ ዛሬ ግን አላመዝገቡም።
ዩኔስኮ ላይ አልተመዘገበም እንጂ እውነት ነው። ደግሞ ምን ብለው እንደሚያሙ ታውቃለህ? ወፍራም ስትሆን ብዙ ይበላል፣ ቀጭን ስትሆን ደግሞ አይበላም።
ውይ እሱን ትላለህ አንተ። ዝም ስትል ይሄ ኩራተኛ ነው ይኮራል ምናምን፣ ትንሽ ስታወራ ስትጫወት ደግሞ ይሄ ወረኛ ነው ወናፍ ምናምን የማይሉ ነገር።
እሱን ትላለህ እንዲህ ስትዘንጥ ጉረኛ፣ ሳትዘንጥ ስትቀር ደግሞ ችጋራም ዘረኛ ይለዋል።
ወይኔ ተሜ አልሰማህም። ትንሽ ገንዘብ ስትሰጥ ይሄ ገንዘብ ያባክናል ምንም አይጠቅምም። ትንሽ ደግሞ ቆጠብ ስታደርግ ይሄ ቋጣሪ ነው ስግብግብ ነው የማትባለው ነገር የለም።
ስለዚህ ጀግናው ስለ ሰዎች መጨነቅን አቁም። አንተ ምንም አድርግ ምንም ሰዎች ስለ አንተ ማውራታቸውን አያቆሙም።
ስለዚህ ስለ ሰው ማሰብና መጨነቅ ትተህ አንገትህን ደፍተህ ራስህን ለውጥ።
ይህ የተሜና ማሜ
መልእክት ነው።
ይህ የራሳችን ዜና ጣቢያ ነው። ይህ የራሳችን ዜና ጣቢያ አባይ ቲቪ ነው። ዋሸው እንዴ ነው። አባይ ቲቪ ነው። ዋሸው እንዴ ነው። ስንፈልግ ዜናውን በድጋሚ እናሰማለን። ካልሆነ ዜናውን ደግሞ እናሳግዳለን። ስንፈልግ ዜናውን በድጋሚ እናሰማለን። ካልሆነ ደግሞ እንዳይታይ እናሳግዳለን። ቀን ከሆነ ደህና ዋሉ፣ ማታ ከሆነ ደህና ደሩ። ግን የዜና ሰዓት አክብሩ። ግን የዜና ሰዓት አክብሩ። ግን የዜና ሰዓት አክብሩ። ፍልፍሉ
ድምፁ
ማርቆስ ደምሴ
ቅርጹ ነፍሴ
ዘዶ
በረዶ
ቀሌ ኮበሌ። ቀን ከሆነ ደህና ዋሉ፣ ማታ ከሆነ ደህና ደሩ። ቀን ከሆነ ደህና ዋሉ፣ ማታ ከሆነ ደህና ደሩ።
በቅርቡ በድምቀት የሚጀመረው በዚሁ በአባይ ቲቪ በዋሸው እንዴ ፕሮግራም ላይ በድምቀት በቅርቡ ለሚጀመረው የማን ያስቀን ፕሮግራም እጩ የሆኑት የኮሜዲያን ተወዳዳሪዎች ተሜና ማሜ ነበር ያቀረበው። ሌሎቻችሁም ተወዳደሩ። እጅግ በጉጉት የሚጠበቅ ነው። ማን ያስቀን እዛ ላይ ለመመዝገብ የምትፈልጉ ከስር አድራሻውን እናስቀምጣለን። ተሜና ማሜ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምሯል። ዛሬ ተመልካች የሆኑ እንግዶቻችን ቪክትሪ ፊልም ፕሮሞሽን ጠቅላላ የኪነ ጥበብ ስራዎችን ስልጠናና አገልግሎትም ነው የሚሰጡት። ለክሊፖች ከፈለክ ያው ሜካፕ አለ፣ ሞዴል አለ፣ በትወና አለ፣ በውዝዋዜ አለ። ስለዚህ ከቪክትሪ የቪክትሪ አድራሻቸው መካኒሳ ወረዳ 2 ወጣት ማዕከል ነው። ምስጋና የሚያቀርቡት በንፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ በሙሉ አመስግነዋቸዋል። በተለይ ደግሞ ቤተልሔም አመጎን አመስግኑልን ብለዋል። በተጨማሪም በንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 2 ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት ወይዘሮ ሽብሬንና ጠቅላላ የቢሮ ሰራተኞቹንም አመስግነዋል። በተጨማሪ የወረዳ 2 ወጣት ማዕከል ዋና ስራ አስፈጻሚ ፍጹም ላቀውንና ጠቅላላ ሰራተኞችን አመስግነዋል። ቪክትሪዎች ዋሸው እንዴ ተጀምሯል። ማርቆስ ታሪክ ንገረን።
እሺ፣ በሚስቴ ፍቅር መንጋጋዬ ከስቷል።
ቅመህበት ነው።
ምን አልከኝ? ምን አለኝ በየ
በሚስቴ ፍቅር መንጋጋ ከስቷል።
ምን ማለት ነው?
ማርክዬ
ያልደረሰበት
አይ
ያልደረሰበት ችግር የለም።
ያልከኝን ንገረኝ። በሚስቴ ፍቅር
መንጋጋዬ ከስቷል።
ከዛ በፊት ወፍራም ነበር
እንዴ?
ታኝካት ነበር እንዴ? ወይስ ከአንገት በላይ ነበር የምትወዳት?
አይ እኔ እውነት አልበላሁም ወይስ አልጠጣሁም ወይንስ አሞኝ ነበር ብዬ አስቤ ነበር።
መንጋጋ ግን የቱ ጋር ነው? መንጋጋ
መንጋጋ ከቁርጭምጭሚቴ ወረድ ብለህ
እሱን ተገልብጠህ ነዋ ማርክዬ።
ወይ
እኔ ግን የምለው ምግብ ግን ይበላላል?
በፍጹም አልነበረችም።
መንጋጋ ከስቷል አይደል?
አዎ አገር ውስጥ አልነበረችም።
አይ አንድ ማውቀው ነበረ። በጣም በጣም ቀጭን ነው እና
ማ ከኔ በታች
በጣም ግን ይበላል። ምንድን ነው ይባላል? ማኘኩን ያከሳው አሉ።
አንዳንድ ሰውም እኮ በየ ማርክዬ እንደውም እኮ አሁን ወፍሯል።
አዎ
በደንብ ነው የኔ ወንድም ከምሬ ነው ወፍሯል። በፊት እኮ ግን ሊሆን አይችልም።
አዎ እውነት እውነት በረከት ፍልውሃ ፍልውሃ ሻወር ልወስድ ሄጄ ባንዴ ፍሽ አድርጌ አልታጠብም እኮ ምን እንደማደርግ ታውቃለህ?
መንጋጋው ሊከሳ አዎ ከምሬ
አንዴ ስከፍት እዚህ ጋርና እዚህ ጋር ጉድጓዶች አሉ አይደል? እሱ ውስጥ ይጠራቀምልኛል። ከእሱ ውስጥ እያወጣሁ
እሺ እነማ
ተነጋገሩ።
በሚስቴ ፍቅር መንጋጋ ከስቷል።
አዎ፣ ድሮ ማርክን ካወቅከው እውነት ነው። ለመሰለህ ድሮ ማርቆስ ይሄ ጉንጩ ወደ ውስጥ አይደል የተነሳ የድሮ ስልክ ነው የሚመስለው።
እሺ ለምን?
ባለጌ።
ወይስ መንጋጋው ሊከሳ አይችልም? ብሩኬ?
መንጋጋ ሊከሳ አይችልም። Maybe ጥርስ ወልቆ ነበር።
እ?
ጥርስ ወልቆ ነበር።
አረ በፍጹም።
ጥርስ አልወለቀም።
አዎ፣ ያው
እንዴ ቆይ ማርክዬ፣ ማርክዬ፣ ማርክዬ እኔ ወንድም
ከክፍል ውስጥ አንዱን አረኩት እንጂ ከዚህ በላይ ከስቼ ነው።
ከአንገትህ በላይ ነው የከሳኸው።
አዎ፣ ግን በጣም የታየኝ ግን መንጋጋዬ ነው።
መንጋጋ።
በጣም ስትከሳ ምን ነው ቶሎ የሚታየው?
ስከሳ
መንጋጋ።
ችግርህ ነው ቶሎ
መንጋጋ ችግር ነው። Inside ህ እኮ eating ስትል outside ህን ነው የሚያሳየው። እንግሊዘኛ ነው።
እሺ ማርክዬ የመጨረሻ አንድ ጥያቄ።
እንግሊዘኛ ነው። በክፉ አትይ።
ከአንገቱ በላይ ብቻ ነው የከሳው።
መንጋጋዬ ነው ከሳ ያለው። የድሮ ሚስትህ ወፍ ነበረች እንዴ?
አረ በፍጹም።
እኮ ወይ እያኘከ ሲሰጣት መንጋጋ እኮ ይሄ ነው።
አይ።
እንደ ወፍ
ይሄ ነገር ውሸት ይመስለኛል። አባባ።
ምን አልክ ዜዶ? ብሩኬ?
ውሸት ነው።
እሺ ፍልፍሉ?
ከአንገት በላይ ብቻ ሊከሳ አይችልም።
ውሸት።
ማርቆስ በሚስቴ ፍቅር መንጋጌ ከስቷል ያለውን ፍልፍሉ፣ ብሩኬና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
እ? እ? እንዴ ምን ውሸት?
ውሸት ነው። ማርቆስ ምን አነሳሳ?
እንዴ መንጋጋ እንዴት ነው የሚከሳ?
እኮ ታዲያ ይሄን እያወቅህ
እኔ ያንተ አይደለም የገረመኝ፣ እዛ ጋ እውነት ያለ መንጋጋውን ያከሳሽዋለ እንዴ?
ለማንኛውም 1-0 ሆነዋል። 1-0 ሆነዋል። ዜዶ ታሪክ ንገረን።
ፀጉሬን ተተኩሼ ያውቃለሁ።
ዛሬ ከአንገት በላይ ራስ ደስታ ነው። ራስ ደስታ ነው ዛሬ ከአንገት በላይ።
ጸጉሬን
አዎ፣ ሳልመለጥ በፊት።
ቆይ ይሄ በአዲስ በመጣው ካስክ ነው ያ በድሮ እሳት ላይ ተደርጎ በሚደረገው?
አለ፣ ሁለቱም አለ።
በሁለቱም?
አይ አሁንም ድረስ ሁለቱም ይሰራል። አለ።
አረ እሱ ሁለቱም አሉ?
Still ስለምተኮስ አውቃለሁ።
እሺ በየትኛው ተተኮስክ?
ማለት
በየትኛው ነው ተተኮስከው?
በተለያዩ ቀኖች ስለምተኮስ በሁሉም ተተኩሻለሁ።
በካስክ ውስጥም?
በሁሉም ነገር።
ውሃ ከርል ራሱ ተሰርቷል።
ምን ያህል ፀጉር
የት ነው?
ኢትዮጵያ።
እዚሁ ኢትዮጵያ ውስጥ።
አይ ፀጉር ምን ያህል ቢያድግ ነው የሚተኮሰው? እኮ የግዴታ ፀጉር ማደግ አለበት።
ምንድን ነበር ምክንያት?
ወንድ ግን ጸጉሩን ይተኮሳል?
ምንድን ነበር ምክንያት?
ምክንያቴ የተለያዩ ምክንያቶች አሉኝ።
ለምሳሌ?
አንደኛው ለ acting ነው።
አይ እንዴ።
አይወራም ምክንያቱ።
ለ acting ሊሆን ይችላል።
ሁለተኛው ይህ ነገር ምክንያቱ
ያው ለማማር እና ቢጎዲን ራሱ ነበረው ሰባት።
በረከት ምንድን ነበር ምክንያት ያልክ?
ለ acting ነው።
ለ acting። ስንት ዓመት ነው?
ወይ ልጅ እግር እያለ።
ቅርብ ጊዜ ነው።
እንዳሁኑ ነው።
አሁን እንደዚህ ሳይሆን በፊት በቃ እቺ 6 ዓመት።
እንደ
አይ ምን ያህል ቢያድግ ነው የሚተኮሰው? ወይስ የአሁኑ የመጣው ዘመናዊ ነው?
ማን የተኮሰ?
የፀጉር ባለሙያ ነው።
ፀጉር ቤት ገብተህ ነው።
ሴቷ?
ጠበንጃ ረከው ምንድን ነው?
ወንድም አለ
ማን የተኮሰ? ጠበንጃ ረከው።
በጠመንጃ ነው ወይ?
በካውያ ነው።
ፀጉርን ተተኩሰህ
ጸጉሩ ጥልዬ
ተነጋገሩ ተነጋገሩ።
ጸጉር ተተኮሰ።
ውሸት እኔ ውሸት።
እውነት ሊሆን ይችላል። ምክንያቱም ለ acting ነው ካለ ምናልባት ያንን choreography እንትን ነበረው።
በኪሮሽ ለሁለትን ይከፍላል።
አይደለም አይደለም። ፊልሙን ፊልም ነው።
አዎ አንዳንዴ ፀጉሬ ዊግም ነገር አደርጋለሁ።
ምን ያህል ጊዜ ይሆነዋል? ምን ያህል ጊዜ?
Cinematography ነበረው ማለት ነው። አንተ እንደዛ እንድትሆን ማለት ነው።
Autography ሳይሆን auto ቀኝ ግፍ።
የመጨረሻ ጥያቄ እንወስን። የመጨረሻ ጥያቄ ልጠይቀውና ተተኩሰ ወዴት ሄድክ?
ወደ ስራ ቦታ።
ጥሌ እውነት ውሸት?
ውሸት።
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 እሺ።
እግዚአብሔርን ውሸት።
ዜዶ ፀጉሬን ተተኩሼ አውቃለሁ ያለውን ጥሌ በእውቀቱና ማርቆስ ውሸት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
እኔ ምክንያት አለኝ ፀጉር ስለሌለ።
ውሸት ነው።
አልኩ እኮ አልኩ እኮ እንዴት ከየት ያድጋል?
በውቄ
ዜዶ ምን አነሳሳ?
ቀደም እኔና አባቢ እንትን እያየን social media እያየን ወንዶች ካክስ ውስጥ ገብተው አየን።
እኔ እኔ እናንተን እኮ ነው ያየነው።
እኔ እናንተ ነን እንዴ?
እዛ ምሳ ክፍል ቁጭ ብለን ሶስት ወንዶች ካስክ ውስጥ ገብተው ይተኮሳሉ።
ካክስ ገብተው
እንትን ይሆናል የሚወስዱት የሚቀቡት
ምን
አይ ቢጎዲን ጠቅልለዋል።
Scrub
Scrub ነው እኮ scrub ኡ በካስክ ነው። ይሄንን እንትን ሙቀት የሚያመጡ።
በመድኃኒዓለም እንዳንሳሳት እንደዛ ነው።
አዎ።
አይ ጥልዬ የነበሩ ያውሩ ሁለቱ።
እስቲ የነበራችሁ ነገር ማንሽ ወይዘሮ ማርታ
አይ እኔና ማርክ መሀላቸው አንድ ሴት አለች፣ ጥግና ጥግ ሁለት ወንዶች እንደ ሴት ካክስ ገብተው እንትንም ናቸው።
አዎ።
ይሄ የከተማ ሰውም አይደሉም፣ የገጠር ሰዎች ናቸው።
እንትንም እኮ የከተማ ሰው አይደሉም።
ገባ የሆነ ጫማቸው ይታወቃል።
አይደለም እንትን እኮ ለ scrub
ተው ጥላሁን አልነበርክም።
ለማንኛውም
ወይዘሮ ማርቆስ ቆይ እሱን ልጠይቀው።
አትቀባቡብን እዚህ አሁን ቀጥል።
ለማንኛውም አንድ
ገብተው ነው የወጡት ሁለቱ። ይኸው እዚህ ጋር ያበራሉ።
እሺ አንድ እኩል ሆነዋል። እሺ አንድ እኩል ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አራት እንግዶች እዚህ ጋብዛለሁ። ከአራቱ እንግዶች መካከል ያንን ሙያ የሚሰራው ማን እንደሆነ ገምታችሁ ትነግሩናላችሁ ማለት ነው። አራቱም ወደዚህ እንዲመጡ እጋብዛቸዋለሁ። አራቱም ከደምና ከአይን አራቱም የደም ባንክና የአይን ባንክ ውስጥ ነው የሚሰሩት። ከአራቱ መካከል ጥያቄ ከመጠየቅ በፊት ብሩኬ አንዴ ከመቀመጫ ተነስተ እዛ ትሄድልናለህ።
ብር ጥላል አንዴ ቢዞር።
ስለዚህ ሁለታችሁ ብቻ ቀርታችኋል። ከነሱ መካከል የደም ባንክ የደም ለጋሾች desk ኃላፊ ማን ነው ወይ ማን ናት?
ድገምልኝ ጥያቄ።
የደም ባንክ የደም ለጋሾች desk ኃላፊ ማን ነው ወይ ማን ናት?
የደም ለጋሾች desk ስልጣን ነው።
አዎ፣ አዎ፣
እና ስልጣኔ ነው።
ማን ይመስላችኋል ወይ ማን ትመስላችኋል?
ማን ይመስላችኋል ነው። በቅድሚያ በጣም በአይንና በዚህ በደም ጉዳይ ዙሪያ ለምትሰሩት ስራ ትልቅ አክብሮት ስላለን በእውነት በተመልካቾች ስም እጅግ በጣም ላመሰግናችሁ እወዳለሁ በቅድሚያ።
እድሉ ስለተሰጠኝ
ከዛ በተረፈ ግን
እሷ ለምን አልክ?
እሷ ለምን መሰለ desk ላይ ስለምትቆይ ነው። ወፈር ስላለች ትንሽ ቁጭ ብላ የምትሰራው
ብዙ ጊዜ የምትሰራው ነገር በእውቀቱስ?
እኔም እንደዚያው ክብር ለእናንተ ይሁን።
እሺ።
ሁላችንም ደም ብንሰጥ ደስ ይለኛል። እንደ ጣረጋችሁ
እንዴት ነው እስቲ ፈልግ በደንብ እይ።
ይሄ የደም ጉዳይ ነው አይደል?
Desk
ለምን እስቲ
Desk ነው እኮ አሁን የከበደ። ይሄ ተጨማሪዋ ቀበሌም ስንሄድ
እሷ
እሷ እሺ ለምን አልክ?
እንቸገራለን።
ያው ሴቶች በእርጋታ ነው ጽሁፍን በደንብ አርቅቀው የሚያወጡት።
እና ረጋ ያለች ናት።
የተረጋጋች ነች።
እሺ።
እንደሷም ብትሆን
ጥሩ ነው።
ማርቆስ ምን አልክ?
አዎ ለሙያው በጣም ክብር አለን። እንደ አጋጣሚ የሆነው ደግሞ እኔ እናቴ ብታርፍም የደም ባንክ ላይ ብዙ ነገር ተጠቅሜያለሁ።
ደም ሰጠ?
እዚህ ላይ ያው ምን
አይ
አይ ነው ደም ተቀብያለሁ እኔ ከሌላ ለጋሽ እና በእርግጠኝነት እዛ ቢሮ ውስጥ ያሉ ሰዎች በጣም የተረጋጉና ትንሽ በሰል ያሉ ናቸው።
እሺ።
ብዙ ጊዜ አይቻለሁ። ምናልባት ድንኳን ውስጥ የምናያቸው ናቸው ትንሽ ወጣቶች እና
እሳቸው። ስለዚህ በአብላጫ ድምፅ እሳቸው ብላችኋል። አሁን ጸጥ በሉ፣ ጀምሩ እናንተ።
እግዚአብሔር ይጠብቃል።
ተበላችሁ።
አስረዳኝ በየ አሁን ያልከኝ
የደም ባንክ የደም ለጋሾች desk ኃላፊ።
እኮ የደም ባንክ ኃላፊ
እቺ desk ኳ ናት እኮ አሁን።
Desk
የ desk ኃላፊ።
Desk ኳ ናት የከበደችው።
ልጅ
ሱፍ ያደረገው
እሱ ለምን?
የዴስኩ ባለቤት ይመስላል።
እሺ፣ እና እሷ ፍልፍሉስ?
አዎ፣ የደም ባንክ ኃላፊ አይደል? አዎ።
የዴስክ
የዴስኩ ኃላፊ ብዙ ጊዜ desk ላይ የሚገኙ ሰዎች
እኮ የዴስኩ ማለት አዎ፣ በልጅ ነው የሚሄደው። ለመሰለ አሁን ብዙ የደም ባንክ ደምን መለገስ ምናምን መልካም ነው፣ አይንንም የሰውን ሕይወት መታደግ ነው። ስለዚህ እኔ በእኔ አመል ነው የሄድኩት፣ የሌላውን ሰው አልወክልም።
እሺ።
በእኔ ዓለም በእኔ አመል እሱ ነው የሚመስለኝ።
አመል ለምን?
ድንኳን ውስጥ በብዛት ሲቆሙ እንዲህ ሱፍ ካደረገ ድግስ መስሎኝ እንድገባ ነው።
ስለዚህ እሱን ወስናቸዋል። ተመልካቾቻችን የደም ባንክ የደም ለጋሾች ዴስክ ኃላፊ የሚለውን ጥላሁን በእውቀቱና ማርቆስ በአብላጫ ድምፅ እሷን ብለዋል። ፍልፍሉና ደግሞ ዜዶ በአብላጫ ድምፅ እሱን ብለዋል። አሁን የምጠራው ስም ወደፊት ይወጣልኛል ማለት ነው። የደም ባንክ የደም ለጋሾች ዴስክ ኃላፊ ሲስተር ሃና ለገሰ ወደ መድረክ።
አስበላችሁ፣ አስበላችሁ፣ አስበላችሁኝ።
አስበላችሁ።
እሺ ሲስተር ትመለሻለሽ።
አመሰግናለሁ። እኔ ነበር እንትን ያልኩት።
አሁንም እጠራለሁ የሴቶችና ማህበራዊ ጉዳይ ስራ አስፈጻሚ ሲስተር ማርታ በቀለ። የሴቶችና ማህበራዊ ጉዳይ ስራ አስፈጻሚ ናት። እሺ፣ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ አለማየሁ ታረቀኝ። አቶ አለማየሁ ታረቀኝ። እሺ ይመለሱልናል። የህዝብ ግንኙነትና ኮሚኒኬሽን ከፍተኛ ባለሙያ አቶ ነጋ ደምሴ። አቶ ነጋ ደምሴ። እንግዲህ የአይን ባንክም አሁን ይመጣልናል። ብሩኬ ወደ መድረክ። ብሩኬ ብሩኬ። እነሱ እዚህ እንዲመጡና መልእክታቸውን እንዲያስተላልፉ የጋበዘልን ብሩኬ ስለሆነ ብሩክን እጅግ አድርገን እናመሰግናለን። እንዲሁም የደም ባንክና የአይን ባንክ አብረው መስራት ጀምረዋል ብለኸኛል። ስለዚህ በቅድሚያ ስለ ደም ባንክ በተመለከተ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ አለማየሁ ታረቀኝ መልእክት ያስተላልፉልናል። አቶ አለማየሁ።
እሺ፣ እኔም በቅድሚያ ሁላችሁንም በጣም አመሰግናለሁኝ ይህን መልእክት ለመስማት ስለተዘጋጃችሁ፣ አባይ ቲቪን እና ዋሻው እንዴ ፕሮግራምንም ለዚህ እድል ስለሰጣችሁ እጅግ በጣም አድርገን እናመሰግናለን። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት በጎ ፈቃደኛ ከሆኑ ዜጎች እነሱን በማስተማር፣ በማሳመን፣ በማሳወቅ ደማቸውን በበጎ ፈቃድ እንዲለግሱ በማድረግ ያን የሰበሰብነውን ደም ደግሞ በመመርመር ደህንነቱን በማረጋገጥና የቅዝቃዜ ሰንሰለቱን ጠብቆ ደህንነቱን ጠብቆ ሆስፒታሎች ጋር ደርሶ ለታካሚዎች እስኪደርስ ያለውን አገልግሎት እንሰጣለን። ፍጹም ሰብአዊ በሆነ መልክ ብቻ የሚተገበር ነው። ከዚህ በፊት የምትክ ደም አገልግሎት ይሰጥ ነበረ። ከሆኑ ዓመታት ወደዚህ ግን ምትክ ደም ትክክል ስላልሆነና የሰብአዊነትን የሚገልጽ ባለመሆኑ ምክንያት ፍጹም ሰዎች በፈቃደኝነታቸው ብቻ ይሰጣሉ። ያንን ሰብስበን መርምረን ደህንነቱን አረጋግጠን ዋጋ ተጨምሮበት በነፃ ለታካሚ እንዲደርስ የሚያደርግ ተቋም ነው ማለት ነው። ወደዚህ ተቋም ስትመጡ ሁልጊዜ የምታውቁት የሰውን ሕይወት እንደምታድኑ ነው። እናንተ የምትለግሱት ደም 350 ሚሊግራም የአንድ ሰው ሕይወት ይታደግልናል። አቅም ኖሮት ኪሎ ከ50 በላይ ከሆነና 450 ሚሊግራም መለገስ ከቻለ ደግሞ ያ የደም ተዋጽኦ ሶስት ሰዎችን የማዳን ህይወት አለው ማለት ነው። ስለዚህ ሁል ጊዜ መታችሁ እኛ ጋር እጃችሁን በዘረጋችሁ ሰዓት የአንድ ሰው ህይወት በትንሹ ታድናላችሁ፣ ከፍ ሲል ደግሞ የሶስት ሰዎች ህይወትን ታድናላችሁ ማለት ነው። ስለዚህ ወደዚህ ሰብአዊ ተቋም፣ ፍጹም ሰብአዊ ወደሆነ ተቋም ሁላችሁም መታችሁ ደም እንድትለግሱ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
እናመሰግናለን አቶ አለማየሁ። አቶ ነጋ ደምሴ ደግሞ ስለ አይን ባንክ።
እሺ፣ እንደምን ናችሁ? የማያየኝ አለ? እንግዲህ እናንተ ማየት ችላችኋል። ሌሎች ደግሞ ብርሃናቸውን አይተው በየቤቱ የተቀመጡ በጣም በብዙ መቶ ሺህ የሚቆጠሩ ወገኖቻችን አሉ። እነሱ ደግሞ ይሄ ብርሃናቸው ማጣት የተከሰተባቸው ምክንያት በአይን ብሌንና ተያያዥ ምክንያት ከሆነ ጠባሳው ሊድን የሚችልበት ብቸኛው ምክንያት ከሌላ ህይወቱ ካለፈ ሰው ተነስቶ፣ አንድ ሰው ህይወቱ ባለፈ በ8 ሰዓት ውስጥ መነሳት ይችላል።
በ8 ሰዓት ውስጥ እንግዲህ ከሌላው የሰውነት ክፍላችን የማይሞትና እስከ 8 ሰዓት ድረስ ሊቆይ የሚችል የአይን ብሌን የሚባለው ነው። እቺ የአይን ብሌን የምትባለው ጥቁሯን የምትሸፍን በጣም ስስ የሆነች መስታወት አለች። ጥቁር ሆኖ እንዲታየን የምታደርገን ለምሳሌ አንዳንድ ለፊልም ወይ ለውበት ለምናምን ብለው እንደዚህ የሚያስገቧት አይነት አይታችኋል። ልክ እንደሱ አይነት ማለት ነው። እንደሱ አይነት የሆነች ጥቁር ሆኖ እንዲታየን የምታደርገን ስስ የሆነች መስታወት አለች ከላይ። እሷ በተለያየ ምክንያት ጠባሳ ይከሰትባታል እና ያቺ ጠባሳ ከተከሰተባት ጠባሳ የተከሰተበትን የተበላሸውን ወይም ደግሞ ብርሃን እንዳይገባ ያደረገው ይነሳና ከሌላ ሰው በተገኘ ንጹህ በሆነ ብርሃን አስተላላፊ መስታወት ወይም የአይን ብሌን እንዲቀየር ይደረጋል ማለት ነው። ይህንን ስራ የሚሰራው እንግዲህ የአይን ባንክ ነው። ስለዚህ እኛ የኢትዮጵያ ደምና ህብረ ህዋስ እነዚህን ስራዎች ይሰራል ማለት ነው። በህይወት እያላችሁ የሰውን ህይወት ትታደጋላችሁ። ህይወታችሁ ካለፈ በኋላ ደግሞ የሰዎችን ብርሃን በመመለስ ብርሃናችሁ ህያው እንዲሆን ታደርጋላችሁ ማለት ነው። ፍጹም ሰብአዊነት የሚሰራበት በህይወት እያሉም በህይወት ሳይኖሩም ይሄ ትልቅ ተቋም ስለሆነ እኛ መልእክታችን እንድናስተላልፍ ስለ አገዛችሁን አባይ ቲቪንም ዋሸሁ እንደውንም እናመሰግናለን። እናንተንም እንግዲህ እናመሰግናለን።
ሲስተር ማርታ በቀለን፣ ሲስተር ሀና ለገሰን፣ አቶ አለማየሁ ታረቀኝና አቶ ነጋ ደምሴን እጅግ አድርገን እናመሰግናለን። በጭብጨባ እንሸኛቸዋለን። እሺ፣ በጣም ምርጥ እንግዶች ነው የጋበዝነው። በጣም ምርጥ እንግዶች ነው የጋበዝነው። በጣም በጣም ብሩኬን እጅግ አድርገን ነው የምናመሰግነው። እየሰራው ያለው ስራ ይሄ ራሱ ወደዚህ አምጥተህ እንዲጋበዙ ማድረግ ራሱ የስራው ዋና አካል ስለሆነ ትልቁን ነገር አድርጋና ብሩኬ እጅግ እናድርገን እናመሰግናለን። በኋላ አንተ ምን ያህል ጊዜ እንደሰጠህና በራስህ በኩል ደግሞ የምትለውን ነገር በኋላ ትለናለህ። በቀጥታ ወደ ዋሻው እንዴ እናልፋለን። አንድ እኩል ናቸው፣ እስካሁን አንድ እኩል ናቸው። በእውቀቱ ታሪክ ንገረን።
ወይ
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ሙሽሪት አዋልጃለሁ። ሙሽሪት አዋልጃለሁ።
ውርደት ነው መውለድ?
አዋልጃለሁ። ማዋለድ።
ማዋረድ።
ማዋለድ።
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 አዋለደ።
አዎ እኮ እንጂ ውርደት አይደለም። አይ።
አዋርጃለሁ።
ባንድ ያዋልዳል እንጂ እንዴት
አዋልጃለሁ። አዋልጃለሁ።
ጃለሁ።
ጥሩ ነው። የኔ group ባይሆን ኖሮ ጥያቄ ነበረኝ። ሙሽራ ሆኖ መውለድ።
እሺ፣ ጠይቁ ጠይቁ።
የት ነው? የሰርግ ፕሮግራም ላይ ነው?
ሰርግ ፕሮግራም ላይ ጉስም ባንድ በሂልተን እራት ፕሮግራም ላይ።
መቼ ነው ቀኑ?
ደግሞ የዛን ጊዜ የሆነ ነገር እየዘፈንኩ እንትን በራምባር ሰበረ
ነበረ። አዋልደ ብራምባር።
ገና መጀመሪያ ላይ አላወኩም
እኮ የዛሬ ስንት ዓመት ነው? የዛሬ ስንት ዓመት ነው?
2 ዓመት።
ይሄ ትንሽ ይከብዳል።
አይ መጠየቅ እንችላለን።
መብታችሁ ነው።
መጀመሪያ ጠይቁ።
ያለምንም ሕክምና እርዳታ አንተ ብቻ ነው ያዋለድከው?
አይ እንዴት እኔ መልአክ እኮ አይደለሁም።
እኮ ከማን ጋር ሆነ?
ፍልፍሉዬ
ከማን ጋር ሆነ?
ብዙ ሰው ይኖራል።
ብዙ ሰው እኮ አለ፣ ብዙ ሰው አለ፣ ብዙ ሰው አለ።
በውቅዬ ንገረኝ።
ልምድ አለ።
ቤተሰቦቿስ? አጃቢዎች?
ወንድ ወለደች ሴት?
እናቱ?
ወንድ ወለደች ሴት?
ወንድ ልጅ።
ወንድ ወለደች።
እልል በሉ እልል። እሺ አዎ።
ሙስሪት ማር ማር ሙስራው ማሬ ማሬ ሙስሪት ማር ማር ሙስራው ማሬ ማሬ ጋብቻ ይሁን መልካም ፍሬ ሙሽሪት ማሬ ትመጫለች
ማክሰኞ።
ወልዳለች አትመጣም።
እሺ።
እሺ።
ተነጋገሩ ተነጋገሩ።
እናውራ።
አዎ ምንድን ነው መሰለህ አባቢ፣ ይሄ ነገር ውሸት ይመስለኛል።
ከጊዜ ጋር
አይ እኔ ማቅ ነበር። እኔ ጓደኛዬ ነው ይነግረኝ ነበር እስካሁን።
አዎ ደግሞ ለመሰለ ትንሽ ከዘፈኑ ጋር ሊደብርም ያቺ የሚዘፍናት ነካ ነካ ጉስም ጉስም።
የትኛው?
እሺ አንድ የመጨረሻ ጥያቄ፣ ስታወልዳት ጓንት ያስፈልግህ ነበረ?
አገኘህ?
ማዋለድ ማለት እሱ ብቻ አይደለም።
እዚህ ጋር እውነት ቢሆን ይሻለኛል
አለ በቅርብ
አባቢ እመነኝ፣ ውሸት ነው።
አልከኝ።
አዎ።
ፋርማሲ እኮ አለ እዛው አጠገብ።
ብሩኬ ምን አለ?
ብሩኬ።
እኔ እንግዲህ እውነት ቢሆን ኖሮ ይነግረኝ ነበር። ምክንያቱም የትልቅ ነገር እኮ ነው። የዘፈነ ማዋለድ ከባድ ነገር ነው። ምክንያቱም ረጅም ጊዜ አውቀዋለሁ።
እሺ፣ ፍልፍሉ ምን አልክ?
ስለዚህ እኔ ውሸት ነው ብያለሁ።
ሙሽሪት አዋልጃለሁ ከሚል አዋርጃለሁ ቢል አምኖ ነበር።
ግን ሙሽሪት እያለ
ያው ጉስም ባንድ ያው ጉስም ባንድ።
ውሸት ነው፣ ውሸት ነው።
ያው በእነሱ ልሂድ። እኔ እውነት መስሎኛል። በእነሱ።
እናንተ ምን ትላለህ?
ቆይ እንጂ ቆይ፣ ተመልካቾቻችን ሙሽሪት አዋልጃለሁ። የት ሙሽሪት ጋንዲ ጋንዲ ነው የት ነው ያለውን ፍልፍሉ፣ ብሩኬና ዜዶ ውሸት ነው ብለዋል። አሁን በእውቀቱ ያወራው ነገር እውነት ነው ውሸት ነው?
አቤት የገንፎ
አንድ የተማረ ተገኘ።
እውነት ነው።
አፉ በለኝ።
አይ ያው እኔ ተናገርኩኝ።
ምን ብለህ?
ማ እኔም እውነት ነው ነው ያልኩት።
ምን አልክ አንተ?
በርኪ።
ሩብ እያዝልህ ታዲያ።
ንገረን፣
ነበርክ ሰርጉ ላይ ነበርክ?
ታሪኩን ንገረን።
ታሪኩ አጋጣሚ የዛሬ 2 ዓመት አካባቢ ነው እና ጉስም ባንድ ነበር የዳርኩባቸው እና አጋጣሚ ሙሽሪት እርጉዝ ነበረች እና ኬክ ልትቆርስ ስትል ምጧ መጣባት። Normally እንትኖቹ ቬሎ ራሱ ሰፊ ነበረ። የሚጨፍሩት ራሱ ሙሽራው ነው። እሷ እንትን አትልም፣ ግን ግዴታ ኬኩ ላይ እንትን ነበረ፣ ኬኩ ላይ መኖር ስለነበረባት ከዛ በኋላ ምጧ መጣ። በዲጄ እንትን አልነው፣ እኛ ሄድን ወደ ሆስፒታል ሄጄ ጠየኳትኝ። ያው ጓንት ባላረግም መጨነቅ ስላለብኝ ቀበቶም እንደ ባሏ ባልፈታም
ተከትለህ ሄድክ።
ብትፈታማ ሌላ ነው።
ድገመው ሙሽሪት ማሬ ማሬ።
አይደለም አይደለም፣ አንድ ነገር ማለት ፈልጋለሁ ደምዝዬ። በጣም የሚገርመው ነገር የእናቱ ሰርግና የልጁ ልደት አንድ አይነት ነው። እንኳን ደስ ያለ ቤት አለው።
ባለህበት ይደርሳል። እንግዲህ ያውቁኛል። አዎ።
ደስ ደስ ይለዋል።
ሸነተ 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 የሙሽሪት እናት ለልባይ ሲወለድ
ሽነት የሙሽሪት እናት
ብራርቦ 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 የሙሽሪት ታውቦ ለልባይ
ብራልቦ ብራልቦ ብራልቦ
ተውበሻል አሉኝ ተውበሻል ወይን
ተውበሻል አሉኝ ተውበሻል ወይ
የእኛማ ሙሽሪት ከቦላ ላይ
ተውበሻል አሉኝ ተውበሻል
በእውነት በጣም በነገራችን ላይ በጣም የሚገርማችሁ እዚህ audience ላላችሁ እና በየቤቱ ላለ የዘፈን ሲሰራ የሰርግ ዘፈን ራሱ color አለው። በቃ ማንም ድምፃዊ መጥቶ እንደዚህ ሊያለው አይችልም። ከጋሽ ለማ ገብረሕይወት ጀምሮ እስከ ታደሰ አለሙ እና እነሱ ሁለቱንም እነዛን የመሰሉ ብርቅዬ አርቲስቶች ስናጣ ይህንን ተክቶልናል። አንድ ያጨብጭቡልን። በእውነት ደስ ይላል በጣም።
አመሰግናለሁ።
ለማንኛውም የጥሌ የበእውቀቱና የማርቆስ ቡድን 2-1 እየመሩ ነው። 2-1። በማስከተል የዛሬው ፕሮግራማችንን ያሳመሩልን እንደዚህ ተመልካች በመሆን የቪክትሪዎች አንድ ህብረ ዝማሬ ያቀርቡልናል። ወደ እነሱ እናልፋለን።
ጽናት ጌትነት ነኝ፣ የቪክትሪ ቤተሰብ ነኝ።
ምህረት ይትባረክ ነኝ፣ የቪክትሪ ቤተሰብ ነኝ።
መቅደላዊት ጫኔ ነኝ፣ የቪክትሪ ቤተሰብ ነኝ።
ሰላም፣ እንዴት ናችሁ አባይ ቲቪዎች፣ እንዲሁም የዋሻው እንዴ ፕሮግራም። ዛሬም ተገኝተናል ደምቀን በቤታችሁ መተናል፣ ደምቀናል፣ ተገኝተናል። አባታችንን አስተዋውቀናል። ማን ብለናል?
ንጉሠ በቀለ።
ከየት መተናል?
ከቪክትሪ ፊልም ፕሮሞሽን።
እንኳን ደህና ቆያችሁ። እኛ በተመሰረትን በጥቂት ዓመታት የተሰጠን ማረጋገጫ አግኝተን ተቀባይነት በፊልም ኢንዱስትሪው ተጽዕኖ መፍጠር አስበን ደራሲና ዳይሬክተር እንዲሁም ተዋናይ ለመሆን የተዘጋጀን እኛ
የቪክትሪ ትውልዶች ነን።
እንኳን ደህና ቆያችሁ። አልዋሸውም ስል ሀገሬን እወዳታለሁ፣ አልቀለድኩም ስል ህይወቴን እሰጣለሁ።
የኔ፣ ያንተ፣ ያንቺ መነሻችን መኖሪያችን ያው መሞት አይቀርምና ብንሞትም መቀበሪያችን ማናት?
ኢትዮጵያችን።
ህብር ተሞልቶ የነገሰን በታሪክ ማማ ላይ መለስ ብዬ ሳልጎበኘው ማንነቴን ሳላይ ለሀገሬ ሰው ባይተዋር ለታሪኬ እንግዳ በኖርኩበት ባደግኩበት የኔ ባልኩት ጓዳ እንደ ራሱ መሆን ያልቻለ መሰረቱን ያጣ በሰው ክብር ልክበር የሚል በሩቁ በመጣ አላጣችም። በጠላት ተደብቆ ብዙዎች ቢሸፍኑትም እምዬ እናቴ ኢትዮጵያ በጭራሽ ሰው አታታውቅም። አዎ ይህ መልእክት ይድረስ ለጠላቶቻችን። የኢትዮጵያ ሕዝብ አንድ ነው አንድ ለእናቱ ሺ ነው ሺ ለጠላቱ ዘመን ዘመን ቢነገር ጀግና ነው የኢትዮጵያ ልጅ ሀገር። አንድ ነው አንድ ለእናቱ ሺ ነው ሺ ለጠላቱ ዘመን ዘመን ቢነገር ጀግና ነው የኢትዮጵያ ልጅ ሀገር። የእናቱ ልጅ ነው የአቢሲኒያ የጀግናይቱ አምሳል የኢትዮጵያ የእናቱ ልጅ ነው የአቢሲኒያ የጀግናይቱ አምሳል የኢትዮጵያ። እናም ጠላቶቿን ለማጥፋት የተጋ እልፍ ትውልድ አላት ሞትም ካስፈለገው የሚከፍል ዋጋ ደም ነፍሱን ለመስጠት ከቶ የማይሰስት ሀገሩን የሚወድ እምዬ ሕዝብ አላት። ኢትዮጵያ ታሪኬ ናት መመኬ የቢጫ ወርቅ እንቁ ታሪክ መታዬ። እናም ሀገሬ ሆይ ትንሽ ልመርቅሽ፣ ሕዝብሽ በመዋደድ በሰላም ያኑርሽ፣ ፍቅርና ሰላም በሰማይሽ ይዝነብ፣ ትውልድሽ በደስታ በሀሴት ይለምልም፣ ህልምሽን ያስምረው፣ ልጆችሽም ይግቡ፣ ወዳጆችሽ በዝተው ራእዮችሽም ያብቡ። እንደ አደይ አበባ ሙላት ምድርሽን በጸጋ ችሮት ያበጀሽ ፈጣሪ ከላይ ያኑርሽ ከማንም በላይ። ማያነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ማያነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ያስምረው አሜን ያስምረው አሜን ያስምረው አሜን ያስምረው አሜን ያስምረው አሜን።
ብሩኬ ታሪክ ንገረን።
ግን የሰርግ ዘፈን በየሰው እንዴት እንደሚቀበለው ታውቃለህ አይደል? በደስታ ነው።
አሁን ግን ሰርግና
ለምን በቃ ተዘፍኖ ምግቡም አለ ሁሉ።
ስማ በረከት በረከት፣
አቤት።
እኔ በአንድ ጋር ይዞራል፣ ችግር የለም።
ሰርግ እኮ የሰርግ ስርዓት፣ የሰርግ ሙዚቃዎች፣ የሰርግ ነገር፣ ሰርግ ጋብቻ በጣም የተካበደና ደስ የሚል የሚያስፈራ ድባብ አለው አይደል?
በጣም።
ደስ ልታገባ ነው ምናምን። እኔ ግን በቅርብ በቲክቶክ ላይ ያየሁት ልጅቷ ቀይ በቀይ አድርጋ ተኳኩላ ፀጉሯ ምናምን ተሰርታ ሁሉ ነገር ምናምን ሄዳ እያለቀሰች ተንበርክካ ቀለበት ሲያድርግ እንዴ፣ ሰርጉ ወደዚህ ሄዶ ነው ወደዚህ
ማርቆስዬ አሁን ሰርጉ አልቋል።
በፒዮን እናንሳ።
ለመልሱ እንግባ፣ ወደ መልሱ
ለመልሱ እናድርገው።
ወደ መልሱ እንግባ። ብሩኬ ታሪክ ንገረን።
መጀመሪያ ግን ተርሚኔተር የሚል ፊልም ታውቃላችሁ?
አዎ፣ ተርሚኔተር 1 2 3።
ተርሚኔተር ነኝ።
ኦስኮባር ነው የሰራበት ነው።
ተርሚኔተር ነው እሱ።
ዝም ብለህ ትላለህ እንዲህ። ስኮባር እኮ ሌላ ሰው ነው እንዴ?
በቃ መሰለኛ double cast ሆኖ ሰርቶ
ፊልሙም ሰሪ አይደለም ስኮባር።
ልጅ ሆኜ በጣም ወድ ነበር።
እሺ ንገረን። ተርሚኔተር።
በጣም በቃ እሱን ሳይን ያደግኩት እወደዋለሁ ፊልሙን። አሁን ግን ለጊዜው ራሴ ተርሚኔተር ሆኛለሁ። ምኞቴን አግኝቼዋለሁ።
Are you sure?
Yes, አብረን sure።
ጥያቄ አለኝ፣ ጥያቄ አለኝ። ተርሚኔተር ሙሉ ለሙሉ create የተደረገ ነው ከብረት ውስጥ ብረት አለ።
አይ ይሄ create የተደረገ ነው።
ውስጥ
ማግኔት ይዘናና ሞክረኝ።
አይ እንዲህ ስታየው ሰው ሊመስልህ ይችላል፣ ግን AI ነው።
ተርሚኔት ሆኗል።
አዎ።
እድሉን አግኝቶ ሰርቶታል። ዋናው
ብዙ ጊዜ ደግሞ ከመለገሴም የተነሳ ወደዛ አይነት ነገሮች ወስዶኛል።
ብሩኬ ምን ሆነ እንዴ? ተርሚኔት ሆኛለሁ።
ብዙ ደም እየለገሰ ስለነበረ በቃ
አይኔንም ለግሻለሁ ምናምን እና አሁን ወደ ተርሚኔተር
Oh my God። በእውነት ነው የምላችሁ፣ በድብቅ ውስጥ ብዙ ታላላቅ ሰዎች አሉ፣ በድብቅ ከኛ ጀርባ። ስለዚህ ማብራሪያ እሱ በጣም ብዙ ሊሰጣችሁ ይችላል፣ ግን እኔ የግሌን እንደዚህ ቆሜ ያጨበጭብልሃል። በእውነት ነው መልካም ለሰራ ሁሉ ይገባዋል።
ጥላሁን አረጋግጥ እንጂ መጀመሪያ መች ተረጋገጠ?
አይ በቃ terminate ሆኗል። በቃ ሰጠዋል። እኔ ገብቶኛል።
እሺ በእውቀቱ
He's right.
መልካም ያው ከደሙም አንጻር
በቃ እንስጠው።
ደምም ስለሚለግስ ከመልካም ደግሞ ከደሙም አልፎ ደግሞ መልካምነትም ያበዛል።
እውነት። Yes, terminate ሆኛለሁ አለ።
ለሰው ብዙ ነገር አዎ በቃ
እንትኑን አይኑን ሰጥቷል፣ እንትኑን ጉበቱንም ሰጥቶ ሊሆን ይችላል፣ ምን ይታወቃል?
አዎ
ኩላሊቱንም ሰጥቶ ሊሆን ይችላል።
እድሜ ቢሰጥም ሊሰጥ ይችላል ብዬ ገምታለሁ።
መልካምነት ነው ዋናው ትልቁ።
እንደውም እውነት ነው።
ማርቆስ
ማርቆስ።
ዳይሬክተሬስ ምን ከዚህ በላይ ይፈቅድልኛል?
ስለዚህ
ከዚህ ማብራሪያ ውጭ እንግዲህ ወዴት
thank you very much።
ድልድይ እኮ ነው።
ተመልካቾቻችን ተርሚኔተር አርኖልድ ሸዋዚንገር በልጅነቴ በጣም ተርሚኔተርን ፊልም ወደው ነበር። አሁን እኔ ራሴ ተርሚኔተር ሆኛለሁ ያለውን ጥላሁን ባስረዳው መሰረት ጥላሁን በእውቀቱና ማርቆስ
ዝም ብለው
እውነት ነው ብለዋል። አሁን ብሩክ ያወራው ነገር እውነት ነው ውሸት ነው?
ያደርገዋል።
እውነት ነው።
Yes. የሚገርም ነው። እና
ይኸኛው አይደለም የምለውንም አልሰማላችሁ።
እና መልስና ጥያቄው ላይ አይደለሁም ብሩኬ፣ አንተ ላይ ነኝ።
ንገረን ብሩኬ።
አይ እኔ እንኳን ተርሚኔተር ነኝ ያልኩት ያው ያውቃል እኮ።
እሺ።
ብረታ ብረት ያው አጋጣሚ ትንሽ እግሬን ተሰብሬ ነበርና 12 ብሎንና 3 ብረት እግሬ ውስጥ አለ። ለዛ ነው ሸዋዚንገር ቀይሬ
ሸዋዚንገር
አዎ እኮ ግን ግን ያ የተነሳ ነው ከመልካምነት ነው፣
በዛ ነው።
እኛ በመልካምነት በመልካምነት
ከደግነት ነው የተነሳ ነው። ከደግነቱ ከምትሰጠው ነገር
እነሱም ያሉት ነገር እንደውም የበለጠ የሚያዳብር ነው፣
ያጠናክራል። አዎ።
ያጠናክራል። ከደግነት አንጻር
አይ ይቅርታ፣ ስለ ብሩክ ማውራት እችላለሁ?
እኔም ማውራት ትቀጥል።
አዎ።
አዎ።
እኔ ብሩክን አላውቅም፣ አልዋሽም።
እውነት ነው።
እማውቀው በትንሽ ጊዜ ውስጥ ነው። ከማንኛውም ሰው አንተ ከለገስከው ነገር ከዛ ሁሉ ለየኔው አካሉ እዚህ ቦታ ላይ በማምጣት እኛ እጅግ በጣም ለአንተ ክብር ይገባል።
በጣም በጣም ማርቆስ የኔው አካሉ የተለያዩ ግጥምና ዜማዎችን የሰራ ነው።
አዎ።
ብሩኬን ያመጣውና እዚህ ፕሮግራም ላይ ከቀረበ በኋላ እንግዲህ ያው ብዙ ጊዜ backlog ስለምንቀርጽ ከዚህ በኋላ ደግሞ የመጡት ነገሮች ብዙ ስለሚኖሩ እነሱን እንዘረዝራለንና እቺ ቀረጻ እስከምትካሄድበት ድረስ ምን ምን አግኝቷል የኔው አካሉ?
አዎ። አዎ። አዎ።
ምን ያህል የኢትዮጵያ ሕዝብ ደግ መሆኑን ታያለህ በሱ። ምክንያቱም እኔ አሁን አንዳንድ ሰው በአቅሙ ነው አካውንቱ ተጽፎ ነበረ ሙያውን የሚያከብር በጣም ብዙ ሰው የኢትዮጵያ ሕዝብ አለ እና ከ25 ብር ጀምሮ የሚያስገባለ ያው ያን ያህል በቂ ነገር እንኳን አግኝቷል ብለን ባናስብም ወደፊት ሊያገኝ ይችላል።
እውነት ነው።
የተያዙም ፕሮጀክቶች አሉ፣ ራሴ ያስኳቸው ነኝ። ከዛ ውጭ ግን በጣም የሚያሳዝን አንድ ሁለት ነገሮች ልንገርና አንዱ እንትን ነው ልብስ ሰፊ ነው እና ዘፈን ሰምቶ አያውቅም እና መዝሙር ነው የሚያዳምጠው።
እሺ።
እዚህ ፕሮግራም ላይ አይቶት በጣም በቃ ምን ላርግ በቃ ያቅሜን ምናምን ብሎ መጥቶ ሜትር ይዞ መጥቶ ለክቶት ሄዷል። ሱፍ ሊሰፋለት እቤት መጥቶ።
እቤት ድረስ መጥቶ Wow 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 wow!
አንዱ ደግሞ ምን አረገ፣ መምህር ነኝ አለ እና እኔ መምህር ነኝ ከባለቤቴ ጋር ተማክሬ ለዚህ ሰውዬ ምን ላድርግ ገንዘብ የለኝም ግን ትንሽዬ ልጅ አለውና እሱ 10ኛ ክፍል እስከሚደርስ መጽሐፍቶች ገዝቼ ልጆቹን ላስጠናለት ቅዳሜና እሑድ ደውሎ ልጅህን ላስጠናልህ ቁም ነገር ላይ ላብቃልህ እና ምን ያህል የኢትዮጵያ ሕዝብ በተለያየ ነገር ምን ያህል ደግ
በጣም
አዎ ይመጣሉ።
እንደሆነ
በጣም ደስ ይላል።
እሺ። አንተም መመዝገብ
እና ክፍለ ከተማውም የጀመረው ነገር አለ፣ እሱን እናወራዋለን ቀስ ብለን።
ዋሸው እንዴ ምን ያህል ተደራሽነት እንዳለው
ከክፍለ ከተማው ጋር
በትክክል።
አዎ ስለ ቤት አዎ ሲያልቅ እናወራዋለን።
አዎ፣ ሲያልቅ እሱን እናወራዋለን። ተመልካቾቻችን በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁንም አራት እንግዶች ነው የምንጋብዘው።
እሺ
አራቱንም ወደ መድረክ ጋብዛቸዋለሁ። አራቱንም ከአራቱ መካከል ሳትኮም የሞባይል ጥገና የሚባል ድርጅት አለ። በዚህ በሞባይል ጥገና እጅግ ዝነኛ የሆነ company ነው ሳትኮም። የሳትኮም ሞባይል ጥገና የ department ኃላፊው ማን ነው ከአራቱ መካከል?
Department ራሱ ምንድን ነው?
እሱንም ፈልፍለ ድረስበት እኮ ነው። ስለዚህ ጀምሩ እናንተ።
Leather ያደረገው።
Leather ያደረገው ለምን አልክ?
በሌዘሩ።
አሁን አንተ የ department ኃላፊ ሲል ተኩራራ ሲኩራራ
አየኸው። እሺ ፍልፌ
Okay.
እኔ እሱኛ ይመስለኛል።
እሱ ለምን?
እንግዲህ ያው ትንሽ ፊቱን ምናምን እንደዚህ እንደዚህ እያለ ስለሆነ
በላጣ እንደኔ እውቀት እንደኔ
ፍልፍሉስ ለምን?
እኔም እሱ ሞባይል ጥገና አላልከኝም? ትንሽ ጎላ ያለ ነገር
ኧረ department ኃላፊ እኮ ነው የተባልከው።
ኃላፊ የሆነ በቃ እሱ ነው።
ለምን አልክ?
አይኑ ጎላ ያለ ነው። ኃላፊነት ወሳኝ ነው።
እሺ ወደ እናንተ።
አሁን መጀመሪያ ከቺ 3310 እስከ አይፎን 10 ምናምን ድረስ ጭንቅላታችሁ ውስጥ አስቡ።
አስቡ።
ከዛ በኋላ የዛ department ኃላፊ ማን ይሆናል ብለን እንገምት። እጃቸውን እያየ
ጥሌ ምን አልክ? ለምን አልክ ጥላ?
ምክንያቱም he's young፣ ሁለተኛ ነገር ምንድነው በዚህ ሙያ ላይ ብዙ ጊዜ እንደዚህ በእኔ እድሜ በምናምን ያሉ ሰዎች እድሉን አላገኘነውም። እነዚህ ወጣቶቹ ግን ኤሌክትሮኒክስ ነገሮች ጋር ቅርበት ያላቸው እነሱ ስለሆኑ ምናልባት ይሄ ልጅ ሊሆን
በእኛ እድሜ አላገኘንም ብለን ሌሎቹ ያንተ
ሞባይል ነበር እኔ ስኖር እኔ ባደኩበት
ኤሌክትሮኒክስ ማብሪያና ማጥፊያ ነበር አይደል? በእኛ ሰዓት።
መብራት ነው እንዴ? ኤሌክትሮኒክስ ነው እንዴ?
እሺ፣ ስለዚህ እሱ አልክ።
የማይሰራ ስልክ ሰርቶልኛል።
በእውቀቱ እየሰማን
እኔ እሱ ይመስለኛል። አዎ በጣም ከጥቅም ውጭ የሆነ ስልክ ህይወት ያለው አድርጎ ሰርቶ ሰጥቶኛል።
ለምን?
ግን ይመስለኛል። አዎ።
ወይ የምታውቀው ነገር አለ።
አይ አይደለም፣
ሸወድ ብቻ
እሱን ነው
እንትኑን እኮ ነው የምታውቀው።
ሀሳቤን ልቀይር።
እንትኑን ነው።
እቶ ችግር የለም። ከ screen ኑ ጋር አያይዤ እሱ ነው ብዬ።
እሺ፣ የሳትኮ ሞባይል ጥገና department ኃላፊ የትኛው ነው ላልነው ፍልፍሉ፣ ብሩኬና ዜዶ ማንን አላችሁ? ማንን?
ጥግ ላይ ያለው።
አይ በአብላጫ ድምፅ ይኸው ተባለ። እነሱ ሁለቱ እሱን አሉ።
አዎ አይኑ ቦግ ቦግ።
አባቢ እሱ ነው እንዴ?
አዎ አይኑ ጎላ ጎላ አሉ እኮ።
እንሰርዝ። አይ እኔ ባንተ ነው የምከተለው፣ ግድ የለህም ልበላ።
በቃ እኔ ይሄን በልልኝ።
እሱም ብዬልሃለሁ።
ስለዚህ በአብላጫ ድምፅ እሺ፣
ብሩኬስ እሱ ነው ያልከው?
ለብቻ እንሰጥሃለን።
የሳትኮ ሞባይል ጥገና እሱን ነው ብለዋል እነ ፍልፍሉ። እነ ጥሌ ደግሞ እሱን ነው በጥግና በጥግ ያሉትን ብለዋል። አሁን የምጠራው ወደፊት ይወጣልኛል። የሳትኮ ሞባይል ጥገና department head ብሩክ ሽመልስ።
ታዲያ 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 እና እንዴ እና
እዚች ጋር ትሆንልናለህ። ስለ ሌሎቹ ልናገርና ከዛ በኋላ መልዕክት ታስተላልፋለህ። አሁን የምጠራው ደግሞ ስሜነህ መንገሻ መምህር ነው፣ መምህር ነው። ዳንኤል አለማየሁ።
የቱ ነው?
ዳንኤል ዳንኤል መምህር ነው።
ቴክኒሻን
ሀብታሙ እሱ ባለው መምህር ነው።
Wow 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 wow።
ስለዚህ ስለ ሳትኮ ሞባይል ጥገና ብሩክ ሽመልስ department head ኡ መልዕክት ያስተላልፍልናል። በጭብጨባ በጭብጨባ። እሺ፣ የሳትኮ ሞባይል ጥገና department head ብሩክ ሽመልስ መልእክትን አስተላልፍልን። እሺ፣ በጭብጨባ በጭብጨባ።
አመሰግናለሁ። ሳትኮም ቴክኖሎጂ ኢንስቲትዩት 16 ዓመት በላይ ልምድ ያለው አንጋፋ ተቋም ነው። አሁን ወደ ኮሌጅ እያደገ ሲሆን በሚሊዮን የሚቆጠሩ ኢትዮጵያውያንን ከስራ ጠባቂነት የራሳቸው ስራ ፈጣሪ ያደረገ አንጋፋ ተቋም ነው። ሳትኮም በፒያሳ፣ ሳትኮም መገናኛ፣ ሳትኮም ቱሉ ዲምቱ፣ ሳትኮም ጦር ኃይሎች ይገኛል። ሁላችሁም ኑ አትርፋችሁ ትሄዳላችሁ። በአጭር ጊዜ ውስጥ ብቁ ባለሙያ አድርገን እናስተምራችኋለን፣ እናሰለጥናለን። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። ሁሉንም በጭብጨባ ወደ ቦታቸው።
እሱ ሞባይል accessory ላይ ነው ስራ ያለው። ሶስታችሁ ግን አስተማሪዎች ነው እና እናንተን በጣም የምናከብራችሁ ከትምህርት ቤት ጀምሮ ከህፃንነታችን ጀምሮ አስተማሪ ኮትኩቶ ብቁ ዜጋ የሚያደርግ ነውና ላመስግን ምስጋና ለእናትና አባቴ ለመምህሬና ለትምህርት ቤቴ አመሰግናለሁ።
በዚህ አጋጣሚ እንግዲህ አባይ ቲቪ እና ዋሸው እንዴ እንደዚህ ሙያ ለሚሰሩትን ለማበረታታት እንግዳ አድርጎ ይጋብዛል። አባይ ቲቪ ይታወቃል። ስራና ፈጠራ ስራ የሚፈልጉትን ለማገናኘት ሌት ተቀን ነው የሚሰራውና እንደዚህ የሚሰሩትንም ደግሞ ከህዝብ ጋር የሚያስተዋውቅ መሆኑን በዚህ አጋጣሚ እንገልጻለን ማለት ነው። ወደ ዋሸው እንዴ እናልፋለን። ጥሌ ታሪክ ንገረን።
100 ሜትር አይጥ አባሮኝ ያውቃል።
ውሸት።
100 ሜትር አይጥ አባሮኝ።
ኧረ የእነሱ ሰፈር
ጥልዬ ጥልዬ
ማለት እሱ ነው። በፊት አይጥ ነበር። ከዛ
አይ አይደለም። አይ
ሳቅ ይመጣል እኮ፣ ለዛ እኮ ነው እኔም ውሸት አልኩ።
የት ውስጥ ለውስጥ ነው?
አይደለም፣ ሜዳ የስታዲየም
ቀለበት መንገድ ላይ ስታዲየም ላይ
Outdoor።
ስታዲየም የሚያክል ሜዳ ታውቃለህ አይደል? 100 ሜትር ማለት ነው።
100 ሜትር።
ወንድ ነው ሴት አይጥ ነው?
እንዴ?
እቺ አሜሪካኖች የሚሮጧት 100 ሜትር።
ይሄ ጥያቄ በረከት የሚያባርር እንደ ውሻ ቢያባርር ወንድ ነው ሴት ተብሎ ብትጠይቅ ታውቃለህ እንዴ?
አንተ ለማዳን ነው እንጂ
ለመዳን ነው እኔ ሮጥኩት። እሱን በኋላ አስጠይቅልሃለሁ።
ጾታ እንዴት አድርገን
ግን 100 ሜትር
ምን ፈልጎ አባረረ? አይጡ?
እኔ ምን አውቃለሁ? በቃ እሮጣለሁ፣ ይከተለኛል፣ እሮጣለሁ።
አይጥ ከባድ ለሰውኛ።
ውሸቱን ነው።
ብሩኬ?
ውሸቱን ነው።
ውሸት። ጥላሁን እልፍነህ።
ወይኔ።
አይ እኔ እኮ ደግሞ ያው ወስናችኋል፣ ወስኗል። ታሪክ ይጻፍ ነበር ወደዚህ ወደ ስቱዲዮ ከመግባታችን በፊት እና ፕሮዲውሰሮቹ ታሪክ ሲጽፉ ትንሽ nap ላርግ ብሎ ነበረ ጥላሁን። እዛች ገብቶ ከወጣ በኋላ ነው እችን ሀሳብ ያመጣት።
ነው ብለህ ነው?
ለማንኛውም ከየትም ያምጣው ከየትም ያምጣው 100 ሜትር አይጥ አባሮኛል ያለውን ፍልፍሉ፣ ብሩኬና ዜዶ ውሸት ነው ብለዋል። አሁን ጥላሁን ያወራው ነገር እውነት ነው ውሸት ነው? እውነት ነው።
ለአይጥ 100 ሜትር።
Yes.
እሺ።
ንገረን እስቲ ታሪኩ።
ነገሩ የሆነው ትልቅ ሜዳ አለ እኛ ሰፈር እና እዛ ላይ ኳስ እንጫወታለን። ህፃን ልጅ ሆነን አይጥ በጣም እንደምፈራ ጓደኛዬ የሞተ አይጥ ገመዱ ላይ በገመድ አስሮ አምጥቶ ጫማዬ እንትን ላይ እኔ አላወኩም። ጫማውን አድርጌ እየሄድኩ ልክ እየተራመድኩ አይጥ አለ። እኔ ስሮጥ ሲከተለኛል። ዋይ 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 ዋይ! በእውነት የምላችሁ 100 ሜትር ሮጬ ጓደኞቼ ተሰባስበው ነው በጥሶ ያለ ማላቀቅ ማለት እሱ አይደል እንዴ? ሰው ነው የገላገለን ያልኩ እኮ ለዚህ ነው።
እሺ፣ አሪፍ አሪፍ አሪፍ።
እኔ ብዙ ጊዜ ጥሌ ውሸት ሊያወራ ሲል ቀድሞ ሳቁ ይመጣልና አሁን ይሄን ሊል ሲል ሳቁ መጣና ውሸት የመሰለኝ ለዛ።
አይ ቅድም ስናወራ ስለተባባልን ሊያወራው ሲል ሲስቅ በቃ ውሸት ነው ብዬ ነበር።
ፍልፍሉ ታሪክ ንገረን።
እስከ 5 ዓመቴ ዝናብ ነክቶኝ አያውቅም።
Thank you። ቀጭን ስለሆንክ እንዲና እንዲህ እያለፉት
እስከነጭራሹ ነክቶኝ
ዝናብ 5 ዓመት ድረስ ዝናብ ይሄ ነገር አንዳንድ ጊዜ ይኖራል።
ፍልፍሉ ልጅ ሆኖ ወፍራም ነበር
ሳር የማያውቁ ህጻናቶች ልጆች አሉ።
ዝናብ
4 ዓመት 5 ዓመት እስኪሞላቸው ለምን
ምን ጃንጥላ?
አይ ያው አያቴ ጋር ነው ያደግኩት።
ዝናብ መቶኝ ያውቃል ያልከው?
ከህፃንነቴ ጀምሮ ነክቶኝ ያውቃል እ?
መንፈስ ነህ አንተ? ቆይ መንፈስ ነህ?
አይደለም፣ እርኩስ ነኝ።
መንፈስ ነው።
እስከ 5 ዓመት ድረስ?
አዎ፣ ምንም አይነት ዝናብ ነክቶኝ አያውቅም።
ዝናብ
እውነት እኔ እውነት
እና በቅዬ ነው።
ውሸት።
ውሸት።
ጸበል እንኳን ትረጫለህ።
ተው በእናትህ ጸበል ጸበል ቢረጭ ፍልፍሉ እንዲሆን ነበር።
5 ዓመት ዝናብ ካለካ
እውነት እውነት።
ውሸት ውሸት።
ዱባይ ብትወለድ ዝናብ ይነካል።
ስለዚህ
ተው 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 ተው፣ ግድ የለም እኔ risk ሁሉ እውነት ማርክ ግድ የለም እሱ እንግዳ ነው ብዙ አላስጨንቀው።
ታስበለኛለህ።
አንተ ግን ልለምን እውነት ማርክዬ እውነት ልለምን እውነት ልለምን ይሄ እውነት ሆኖ ከተገኘ እኔ ልንገርህ ከጳጉሜ 1 እስከ ጳጉሜ 5 ይዝነብልኝ እንጂ እኔ ልመታልህ ልፍ
ወደ ገደሉ እየከተተ ነው። ወደ ገደሉ እየከተተ ነው። ነጥብ ልታስቀንስብን ነው። ነጥብ
እና ውሸት ነው።
እውነት ነው እያልኩ።
ይሄ እውነት እውነት አንተማ ውሸት አልክ። እውነት እንድታረግልኝ ነው እየለመንኩት።
አንድ ነጥብ በቃ ቀነሳችሁ። በቃ ችግር የለውም።
አንተ ትተባበረኛለህ?
እኔ ግን ውሸት ነው። በውሸት ውስጥ ነው ያለሁት። ችግር የለም።
ኧረ ትንሽ እውነት አለ።
ግድ የላችሁ።
ፍልፍሉን ታውቀዋለህ?
በደንብ አውቀዋለሁ።
ይኸው
አንተ እውነት እኮ ነው ያለው። ምን ማንን ነው
እሱ ውሸት ነው ያለው።
ተጭነህ ሀሳባቸውን
ውሸት ነው ያለው።
በቃ እሺ።
ማርክዬ ውሸት ነው ያለው።
በቃ የመጨረሻ ነገሩ የመጨረሻ ነገሩ
እውነት እንዲል ነው።
አንተ እኛን አሁን መከራከርን ሳይሆን
እውነት በልልኝ።
ልበልልህ በእድሜ ለምን 33 ዓመት በሙያው ላይ ስለኖር አምኜ እሺ
ግን በውስጣዊ ውሸት ነው። እውነቱ ውሸት ነው። ለአንተ አክብረን ግን ውሸት ነው።
በቃ
በቃ ለእኔ ታጨበጭባላችሁ።
ካለዛ
ተመልካቾቻችን ቆይ፣ በቃ በቃ
ለእኔ ታጨበጭባላችሁ።
እኛ ነን የምናውቀው።
ተመልካቾቻችን ፍልፍሉ እስከ 5 ዓመቴ ድረስ ዝናብ ነክቶኝ አያቅም ያለውን ጥላሁን ቆሞ በዝናብ ተከራክሮ ከጳጉሜ 1 እስከ ጳጉሜ 5 ዝናብ ይመታኛል ብሎ ተስሎ፣ ደግነቱ የጳጉሜ ዝናብ እኮ ተፈላጊ ነው
እኮ እኔ ጸበሉን ፈልግ
አዎ፣ ብሎ አሳምኗቸው እውነት ነው አስብሏል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
በረከት።
በል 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 አስበላሽ አስበላሽ።
አይ
ና ዝናቡ።
ከሰው ስተት ከብረት ዝገት ሰው ነኝ፣ ሰው ነኝ።
አይደለም።
እኔ እንኳን አሰብኩኝ እንግዳችን
ገና እኮ ሲጀምር
ኧረ እውነት አድርግልኝ እንዴ!
አይደለም እኔ እንግዳውን እንኳን አታከብሩኝ።
እንግዳ እንኳን
እውነት ይቅርታ አድርግልኝ። አንተ እናት በእውነት ነው የምልህ።
እስካሁን የጠየቅነው
ምነው እንደዛች ሙሽራ ባቧለድከኝ?
ለምኖ እኮ ነው።
ይቅርታ አድርጉልኝ። በቃ እኔ አጥፍቻ በቃ ይቅርታ አድርጉልኝ። ምን
በቃ ለደስታቸው አንድ አጫውታቸው ቢሆንም እኮ አሁን እኮ አንድ ነጥብ ቢያሰጥባችሁም እኮ በአጠቃላይ ውጤት
እኛው ነን።
ጋሻ በጣም ጥሩ የስ
5-2 አሸንፋችኋል። 5-2 አሸንፋችኋል።
ግን ተናደደ።
ስለዚህ ላሸነፋችሁት ነጥብ
ጋሻ አምዴ ጃንጥላውን ይዞ ቀደደው የክረምቱን ጉዞ።
ጋሻምቤ ጃንጥላውን ይዞ
ቀደደው የክረምቱን ጉዞ። ጋሻ አምዴ ጃንጥላውን ይዞ ቀደደው የክረምቱን ጉዞ።
ጋሻምቤ ጃንጥላውን ይዞ
ቀደደው የክረምቱን ጉዞ። ቀደደው የጨለማን ጉዞ። አመሰግናለሁ።
ፍልፍሉ ምን አነሳስቶ ነው ግን?
ይኸው 40 ምን ያህል ጊዜ ነበረ ብሩኬ ደም የሰጠው? በየ
45።
ስንት ጊዜ ነው?
46።
46 ጊዜ። አጨብጭቡ።
46 ጊዜ ደም ከሰጠህ እንዴት ታስባለህ ስለው እስቲ ዛሬ ይህችን በላልኝ
እሱ ነው የሰጠ።
እውነት
ሲለኝ ግን ቢያንስ እነሱ ለሩፌል እንኳን ይወጣል አይሉ።
ስለዚህ ይሄን ያነሳሳው የብሩኬ ሀሳብ ነው ያነሳሳው። በዛሬው ፕሮግራማችን ዘና እንዳላችሁ እናምናለን። በዛሬው ውጤት የጥሌ የበእውቀቱና የማርቆስ ቡድን 5-2 አሸንፈዋል። 5-2 አሸንፈዋል።
የመጨረሻው እኛ ዝም ብለን የሰጠናቸው እያመን
የዚህ ፕሮግራም ምርጥ እውነት Terminator 1፣ Terminator 2፣ Terminator 3 ነው።
Terminator 2 ይገባዋል።
የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ በሚስቴ ፎንቃ መንጋጋ። ፕሮግራሙን ከመዝጋታችን በፊት የምታስተላልፉት መልእክት ካለ መጀመሪያ ብሩኬ።
ያው እኔ የማስተላልፈው መልእክት ብዙ ጊዜ አሁን እኔ ሁሌ እናገር ነበር ደም ባንክና አይን ባንክ አንድ ላይ እንዲሰሩ፣ ሌሎችም በኩላሊት ህመምተኞችም አንድ ላይ በእንደዚህ በጎ አድራጎት ላይ ያሉ ተሳስረው ቢሰሩ የበለጠ ጥሩ ይሆናል የሚል እና ከዛ በተረፈ ዋሸው እንዴንም አመሰግናለሁ። ሌላ አንድ የምናገረው በጣም ወዳት አያቴን አሞብኛልና ሁላችሁም ጸሎት እንድታደርጉልኝ ነው። እግዚአብሔር እንዲምራት። ዘውድነሽ መኮንን ትባላለች። እቺ መልእክት አስተላልፍ።
እግዚአብሔር ይማራል።
አሜን አሜን። እግዚአብሔር ይማራቸው፣ እግዚአብሔር ይማራቸው። እሺ በእውቀቱ በመጨረሻ የምትለን?
እኔም እዚህ እንዲሁም ብዙ ጊዜ ጠፍቼ ነበር። ያው ብዙ ጊዜ ጠይቁኝ ነበር ቴሌቪዥን ላይ እዚህ ምናምን አዲስ ስራ ይዤ ስለምመጣ ብዬ ዝቅ ዝቅ የሚል እንግዲህ የወሎ ዘፈን ዝቅ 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 ብሎ ነው ከፍ የሚለው።
2 ዓመት
መቼም አሜን የምንለው ዝቅ ብለናል። አሜን ዝቅ ያለ ነው ከፍ የሚለው መጽሐፉ ነው የሚለው እንግዲህ እኔ አይደለም የሚለው እና ዝቅ ዝቅ የሚል ወሎ ዘፈን በቅርብ ቀን ጀባ ላለው እና ለመጀመሪያም ጊዜ ወደ አመት ከምናምን ይሆነኛል ባይዘ
ዝቅ ብሎ ነው ከፍ የሚባለው።
በቅርብ ይወጣል።
አዎ። እና በዋሸው እንዴ ነው የመጣሁትኝ ስሬን የሚያስተዋወቁትኝ እንዲሁም ጉስም ባንድንም በደንብ
አስታውቁልኝ በደምብ
ደግመ ስለ ጉስም ባንድም
አዎ
ንገረኝ።
በቅርቡ ሰርጋቸውም ላለባቸው ዝግጅትም ላለባቸው ሰዎች
እስከ ሚያዝያ ከሚያዝያ ሰዎች ስራዎች አሉን በብዛት ተይዣለሁ እና የሚመጡትም
አይ ተይዟል እኮ
አዎ ችግር የለም እሱ አይደለም።
ቦታችንን አይቼ ለመስራት ከአብሬያችሁ ሆናለሁኝ። ዋሻው እንዲሁም በጣም እጅግ በጣም ሁላችሁንም በዚህ አጋጣሚ ደግሞ ስለ ብሩኬ ማውራት እፈልጋለሁ። ብሩኬ ያልታየ ነገር አለው።
እሺ እሺ
በጣም ኮሜዲያን ነው። በጣም ሲበዛ ማለት ነው። በጣም እዚህ ይፈጥራሉ። የመጨረሻ በጣም ጓደኛዬም ነው። በጣም ነው የሚያስቀኝና በዚህ አጋጣሚ አከብርሃለሁ ለማለት ነው።
እሺ ብሩክ
አመሰግናለሁ።
እንግዲህ ያው መዝጊያውም እንዲሆን እዚህ ድረስ እንግዳ መጥተዋል በየ ስለዚህ እዚህ ድረስ መጥተው ዝም ብለው ከሚሄዱ ሁሉ ነገር የስልጣኔም ነው ዘመኑ። ስለዚህ እኔ ያየሁትን እንዲያዩበት ከተቻለ አይኔን ሰጥቻለሁ።
ምግብ oh my God
አዎ ፍልፍሉ እጅግ አድርገን እናመሰግናለን። ክቡራት ተመልካቾቻችን በዛሬው ፕሮግራማችን እጅግ እንደተዝናናችሁ እናምናለን። እንግዶቻችንን ብሩኬንና በእውቀቱን ስለመጣችሁ እጅግ አድርገን እናመሰግናለን። ባለፈው ፕሮግራማችንን ጨርሰን ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ተገናኝተን ይኸው ጨርሰናል። እናንተ የምትወዱን፣ እኛ የምንወዳችሁ፣ የምትናፍቁን፣ የምንናፍቃችሁ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ፍቅር፣ ደስታ፣ ሰላም ለሁላችን ደርሶ የአንድነት መንፈስ በሁላችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። ስለዚህ በምን እንሰነባበት? በእውቀቱ እርገጠው።
በእርገጠው እንግዲህ እስከ አሜን በሉ አሜን። እስከ አሜን በሉ አሜን። ፍቅራችሁ ይፍካ እንደ ነረብቃ ፍቅራችሁ ይድራ እንደ ሳራ እልልታው ደመቀ ደመቀ እልልታው ደመቀ እልልታው ደመቀ ደመቀ እልልታው ደመቀ
አሜን። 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 አሜን።
ደመቀ።
አቧራ ይጭስ አቧራ እንዲህ ሲሆን ነው ሲሆን ነው ሰርጉ የሚደራው
ሚደራው
ሰርጉ የሚደራው
ለሙሽር ለሙሽራ አዲስ ዓለም አዲስ ሕይወት ጌታ ባርኮ ለሰጣችሁ ወይም ማረግ
ያለን ሰው ብንመስልም ምንም ግን የለን።
ያለን ሰው ብንመስልም ምንም ግን የለን።
ታብላለች ደረቁን እንጀራ
እሷ በነካካው በራሰው ልትበላ
እሷ በነካካው በራሰው ልትበላ።
ቃላት የለኝም ግን አብሮ ይኖራል ያንተ ውለታ እስከ መቃብር።
ይማርልኝ ብዬ ከዋሸራ ሰድጀው
ቀለም ገባ ዋሉ እሳት ሆነ ልጄ።
ቀለም ገባ ዋለውን እሳት ሆነ ልጄ።
ሸገርና ሀረር ምን ያደርጉልኛል?
እኔ ስለ ኑሮዬ ባሌ ይሻለኛል።
ባሌ ባሌ ጎባ።
ባሌ ጎባ ላጨው ከፋብኝ።
ተቆረጣ።
ኧረ ምን ሰጠሽ ኧረ ምን ሰጠሽ ኧረ ምን ሰጠሽ ኧረ ምን ሰጠሽ።
የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው።